ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 243ኛ ነው። በጣም ብዙ ትምህርት የምትማሩበት የአንድ የወንድማችን ገጠመኝ ነው። በርዕሱ ላይ እንዳያችሁት በጣም ብዙ ሀሳቦችን ልናነሳ የምንችልባቸው ድንገተኛ የሆኑ የመናፍስት ጦርነቶች እንዴት እንደምንፋለማቸው፣ ባለማወቃችን ስንሳቀቅ እግዚአብሔር እንዴት ረዳት እንደሚጥልልን የምንማርበት ገጠመኝ ነው። መልካም ቆይታ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
አሁን እንግዲህ የዛሬው ርዕሱ ብቻውን ያስተምራል። እስቲ ምን ሊሆን ይችላል ብላችሁ እየተመራመራችሁ እየጠበቃችሁ እንደሆነ ተስፋ አደርጋለሁ። በነገራችን ላይ በጣም ብዙ ቤተሰቦች ከተለያዩ እምነት ወደ ኦርቶዶክስ እየመጡ እየተጠመቁ እንደሆነ ከብዙ ወንድሞቼ ስልክ እየተደወለ እየተነገረኝ ነው። ይሄ በጣም ደስ የሚል ነገር ነው። በተለይ በአዲስ አበባ ውስጥ ያላችሁ ትምህርቱን እያዳመጣችሁ ያላችሁ ወጣቶች እየበዛችሁ ነው ያላችሁት። ይሄ ማለት ደግሞ ምን ያህል ትምህርቱ እንደተስፋፋ awareness ኡ በቲክቶክም ሆነ በዩቲዩብ ምን ያህል ሰፊ ቦታ እንደያዘ ማሳያ ነው። እግዚአብሔር ይርዳል። ወንድማችን ታሪኩን እንድንናገር የፈቀደልን የሚያስተምር ስለሆነ ብቻ ሳይሆን እንደ ቅጣትም ቆጥሮት ነው። ይውጣ፣ አንዳንድ ሰዎች ይህን ታሪክ ያውቁታል፣ ግን ይውጣ፣ ችግር የለውም፣ ምን ያህል ወጣቶች እንደሚለወጡበት ስለማቅ የብዙ ወንድሞቻችን ድብቅ ሕይወት ችግር ነው ብዬ አስባለሁ ነው የሚለው። እኔም ደግሞ ታሪኩን ከሰማሁት በኋላ እንኳንም ወደ እኔ መጥተህ ታሪክህን ነግረኸኝ ለወንድሞቼ እንዲተላለፍ ፈቀድክልኝ፣ አመሰግናለሁ ብዬ ወንድማችን አመስግኜ ተቀብዬው ታሪኩን ለእናንተ አቅርቤያለሁ። በድጋሚ መልካም ቆይታ እላችኋለሁ። የኤፍታህ መዝሙር ቤት ተገልጋዮች የሆናችሁ ያው መቁጠሪያ አቅርብልን ብላችሁ ነበረ። ከርመድ መስቀልና መቁጠሪያ፣ የወይራ መቁጠሪያ መጥቶላችኋል። መውሰድ ትችላላችሁ። ስልክ ቁጥሩ ከስር እንደምትመለከቱት ነው። እኛ ወደ ገጠመኙ እንግባ። መቼም እግዚአብሔር ያልቀየራት ነፍስ የለችም። ተመልሰን እየጨቀየን አስቸግረ ነው በነፃ ፈቃዳችን ተጠቅመን ተመልሰን የማይሆን ነገር ውስጥ ረመጥ ውስጥ እየገባን አስቸግረ ነው እንጂ ሊቀይረን ያልሞከረበት ያልሄደበት መንገድ የለም። እግዚአብሔር በጓደኞቻችን በሚጠሉንም በሚወዱንም በገንዘባችን በጤንነታችን ባለን ነገር በሙሉ እየመከረ እየገሰጸ በህልምም ሳይቀር እያስተማረ እያጓራን እያናገረን ወደ ቤቱ መልሶን በተወሰነ መልኩም ቢሆን ክርስትና ሕይወትን ቀምሰነዋል። ጭርስ ያለ መንፈሳዊ ባንሆንም የመንፈሳዊ ሕይወትን ግን በተወሰነ መልኩ አይተናል። አንዳንዶቻችን ፍጹም ለንስሐና ለቅዱስ ቁርባን ተጠርተን ግን ቤተክርስቲያን ስንሄድ ከአውደ ምሕረት ያለፈ ክርስትና የሌለን ሰዎች አለን። አውደ ምሕረት ላይ ብቻ ተምረን እንመለሳለን። አንቀርም። ከቢሮ ስንወጣ ተሳልመን ቆም ብለን የሆነ ነገር አዳምጠን እንመለሳለን። ምልልስ የሆነ ህይወት አለ። አንዳንዶቻችን በደንብ ገብተንበት ቅዱስ ቁርባን እየተቀበልን ንስሐ እየገባን እየተቀበልን ጥሩ ህይወት እየኖርን ያለን ውጤታማ እግዚአብሔርን ያስደሰትን እንኖራለን። አንዳንዶቻችን ደግሞ ለጥሩ ዓላማ ተጠርተን ከበሮ ከመደብደብ ወይም ሰንበት ትምህርት ቤት ታቦት ፊት እየዘመሩ መኖር ብቻ አገልግሎት የመሰላቸው ራሳቸውን ማገልገል ትተው ራሳቸውን ማገልገል ረስተው ብዙዎቹ ሌላ ሌላ አይነት ግዳጅ ውስጥ የገቡ ሰዎች አሉና መጀመሪያ ከራስ ነው የሚጀምረው። ራስን በደንብ አድርጎ አገልግሎ ነው እግዚአብሔርን ለማገልገል መነሳት፣ ኃጢአትን ለማስወገድ ጥረት ማድረግ፣ መትጋት፣ በጣም ብዙ ነገር ውስጥ መግባት፣ ከዛ በኋላ በሁለት እግር መቆም መቻል፣ እየበረቱ እየተጉ ደግሞ እግዚአብሔርን ለማገልገል መሞከር። ለአገልግል ብለን ስንመጣ እየተገለገልን እንደሆነ እየተረዳን ካልሆነ በጣም አስቸጋሪ ነው። ለምን እንዴ እኔ እያገለገልኩህ ለምንድን ነው እንደዚህ ችግር የሚደርስብኝ ብለን ልባችንን ለማሳበጥ አንደኛ ሰልፍ የምንሰለፈው ምን ስናስብ ነው? እያገለገልኩት ነው ብለን ስናስብ ነው። እየተገለገልኩ ነው ብላችሁ የምታስቡ ከሆነ ግን ጥቅሙም ለኛ ነው፣ ጉዳቱም ለኛ ነው። ምክንያቱም አገልግሎቱ ጥቁር ነጥብ ያለበት ከሆነ ጉዳቱ ለኛ ነው።
ነጭ ነጥብ ያለው ከሆነ ደግሞ ጥቅሙ ለኛ ነው። ስለዚህ የሰው ልጅ ወደ ቤተክርስቲያን ሲመጣ እግዚአብሔር ሊያግዘው ይመስለዋል። እግዚአብሔር እሱን ሊያግዘው አይመስለውም። እግዚአብሔር አንተን ወይም አንቺን ወይም እኛን ሊያግዘን እንጂ ወደ ቤቱ የሚጠራን እኛ እሱን ሄደን ልናግዘው አይደለም። ባሬላ ብታነሳ፣ ሲሚንቶ ብታቦካ፣ ስዕል ብትለጥፍ፣ መጋረጃ ብታስገዛ፣ ሁሉም ብታደርግ እግዚአብሔርን ልታገዘው አይደለም። አንተ እግዚአብሔርን የምታመልክበትን ቤት ነው እየሰራ ያለው፣ ራስህን ነው እያገዝክ ያለው ማለት ነው። ገጠመኙ ምን ሊሆን ይችላል? ወንድማችን መጠጥ ቤት ባንኮኒ ላይ ተደግፎ ሲጠጣ ሲሰክር ቆየና አንዲቷን ሴት ሳብ አድርጎ ወደ ቤት እንሂድ፣ ዛሬ ከኔ ጋር የምታድር ይላታል። እሺ ብላ ይቺ ልጅ ተከትለው ትመጣለች። ምክንያቱም ምንድነው ስራዋ ነው፣ ገላዋን መሸጥ፣ በዛ መተዳደር ስራዋ ስለሆነ እሺ ብላ መጣች። እንደ ስራ የቆጠሩት እህቶቻችን ስላሉ እንደ ስራዋ ነው ብዬ ነው፣ ስራ ነው እያልኩ አይደለም፣ የልጅቷ ስራ ነው ያልኩት። እኔ እንደ ስራ አልቆጥረውም። በዚህ ግን የሚተዳደሩ ስላሉ ስራዋ ስለሆነ ተከትለዋለች የሚለውን ያዙልኝ። ስለማልደግፈው ነው፣ ስራ ነው ብዬ አልደግፈውም፣ ግን ስራዋ ነው የልጅቷ። በደንብ አስተውላችሁ አዳምጡኝ እሺ። ልጅቷ ተከትለው መታ ቤቱ ገና ስትገባ በጣም ነው የደነገጠችው። ቤቱ በዕጣን የተሞላ ነው፣ ደስ ይላል ጠረኑ እና ቅዱሳን ስዕላት በአራቱ ማዕዘን ግጥም ብሏል። አልጋ የለም። አልጋው በውስጠኛው ክፍል ነው ያለው፣ ግን ለመተኛት የተዘረጋ ሳይሆን ቀጥ ብሎ ቆሞ ጥግ ይዟል። እግሩ ተጣጥፎ የድሮ የሽቦ አልጋ ታውቁታላችሁ፣ የሚወጠረው እሱ አልጋ ነው። ተወጥሮ እዛ ማን ነው ተጣጥፎ ቁጭ ብሏል ጥግ ላይ። ፍራሾቹ እዛኛው ክፍል ናቸው ያሉት። እዚኛው ክፍል ምንም ነገር የለም። ግን መሬቱ ምንጣፍ ነው፣ ቆንጆ ነው። የጸሎት መጽሐፍቶቹ ተደርድረዋል። ቆማ በር ላይ ዙሪያውን አየችው፣ ደነገጠች፣ ሰውነቷ ተንቀጠቀጠ። ነይ ግቢ ምናምን እያለ እየጎተታት ሰክሯል፣ በጣም እየተንገዳገደ ነይ ግቢ ያለና ጎትቶ አስገባት ነው። ቁጭ አለች። የአንተ ቤት ነው አለችው። እና የማን ሊሆን ነው አላት። እንዴ ኧረ አንተ ጓደኛ ቤት ነው ያመጣኸኝ፣ አንተ ቤት አይደለም አለችው። ይሁን ማንም ቤት ይሁን፣ አንቺ ገላሽን ልሸጭልኝ ነው የመጣሽው እንጂ ቤቴን ልሸጭ ልትገዢ ነው እንዴ የመጣሽው? ምን አገባሽ ብሎ በጣም ይፋለማታል። ማለት ምንድን ነው ልጅቷ ስሜቷ ፈቃደኛ አልሆነም። እዛ ቤት ውስጥ ሩካቤ መፈጸም ታገላት። ፍራሹን አምጥቶ እዛ ምንጣፉ ላይ ጠጋ አድርጎ ከዛ ከውስጥ አምጥቶ እየተንገዳገደ ነው እንግዲህ። ከዛ አምጥቶ ቁጭ አደረገ። ነይ ተቀመጭ አላት። ጎተታት፣ ሊታገላት ልብሷን ሊያወልቅ ሞከረ። ልቀቀኝ ብላ መንጭቃ ስትነሳ ጊዜ እንዴት በገንዘቤ ገዝቼ ነው ያመጣሁሽ እኮ በፍጹም አትወጭም ብሎ ሄዶ ተንደርድሮ እየተንገዳገደ፣ ወንድ ልጅ ቢሰክርም ኃይል አለው የሚባለው እኮ ከአንዳንዴ እንደዚህ ነው። ሄዶ እየተንገዳገደ በሩን ቆለፈውና ቤትም አታመልጭም የትም አትሄጂም ነይ አላት። አልመጣም አለችውና ሽንት ቤት ገብታ ተደበቀች። ሽንት ቤት ውስጥ በሩን ቆለፈችው። ይደበድባል። መጨረሻ ላይ ደክሞት እዛው ዝርር ብሎ ወድቋል። እርቃኑን ነው፣ ልብሱን አወላልቋል። ከዛ ዞር ዞር ብላ ስትመለከት ሊታጠቡ የተዘጋጁ የቆሸሹ ልብሶች ተከምረዋል። እነሱን ሽንት ቤት ላይ የሻወር መውሰጃ ውስጥ ጎድጎድ ያለ ቦታ ላይ አንጥፋ ደልድላ እንዳይበርዳት ከላይ አንዳንድ ልብሶቹን አድርጋ ተኛች። ጠዋት ሲነጋ በጣም በሚገርም መልኩ ማለት ነው እግዚአብሔር ትልቅ ስራ ሰራ ማለት ነው። ከእንቅልፉ ተነሳ። በጣም ደንግጧል። በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ሆኜ ነው ምንድን ነው የሆንኩት እያለ እየጮኸ ተነሳ እና ወዲያውኑ ድምፁን ሰምታ ተነሳችና ልብሱን ቶሎ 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 ከተተችውና ቁጭ አለች። እንደሚጸዳዳ ሰው ማቴ ቁጭ ለመጸዳዳት ሳይሆን ዝም ብላ እዛ መጸዳጃው ላይ ቁጭ አለች። ካሁን ካሁን በሩን ይደበድባል ብላ ስካር መንፈስ ላይ ስላልሆነ በሩን ከፍተዋለች። ምንም አያደርገኝም ብላ አስባ ነው። በጣም ይገርማቸዋል። ደንግጦ ልብሱን ለመልበስ ወዲያ ወዲህ በሚልበት ሰዓት ልብሱን አላገኘውም እና ወደ ሽንት ቤት የሚመጣበት አጋጣሚ የለም። መኝታ ክፍል ገብቶ ልብሱን ለበሰ። ከዛ ስልክ ደወለ ጓደኞቹ ጋር። ትናንትና ምንድን ነበር የተፈጠረው ይላቸዋል። እንዴ ምን ተፈጠረ? በቃ ሞቅ ሞቅ ሲል ጊዜ ወደ ቤት ግባ በቃ ሂድ፣ ጨዋታ ስትጨምርብን ሳቅ ሳቅ ስታበዛ ጊዜ ወደ ቤት ግባ በቃ ሂድ ብለን ሸኘንህ ለምንድነው ቤት ያላደረሳችሁኝ እንዴ? ጭራሽ ሹም ሹፌራችን ሆነህ፣ የኛ ሹም ሹፌር ማለት የማይጠጣ ሹፌር ማለት ነው። የኛ ሹም ሹፌራችን ሆነህ እኛ ስንጠጣ አንተ ትጠብቀናለህ ብለን ጠርተን ጭራሽ አንተ ተቀይረህ ተገኘ ምናምን እያሉ ያወሩታል። እና ደንግጧል። እና ምን አለ ብትከለክሉኝ፣ ሹም ሹፌር ከሆንኩኝ ለምን ጠጣ ትሉኛላችሁ? አይ አንድ ሁለት ልቅመስ ነው ያልከን፣ እንደሱ መሆን አልነበረበትም። ትናንትና ተበሳጭቼ ተናድጄ ስለነበረ ነው መለኪያ የጨበጥኩት እንጂ በፍጹም እኔ ማድረግ አልነበረብኝ። ራቁቴን እኮ ነው ራሴን ያገኘሁት። እንዴት ገባህ አሉት። እኔ እንጃ እንዴት እንደገባሁ አላቅም ወደ ቤቴ። እኔ የት እንዳደርኩም የት እንደው እቤቴ ብቻ ተዘርሬ መሬት ላይ ራቁቴን ያገኘሁት፣ እንኳንም ቤቴ ሆንኩኝ እያለ ሽንት ቤት ለመጸዳዳት ሲገባ በሩን ከፈት ሲያደርገው በስመ አብ ወወልድ ወመንፈስ ቅዱስ፣ እርኩስ መንፈስ ውጣ ከቤቴ፣ በሴት ተመስሎ የመጣ እርኩስ መንፈስ ውጣ ከቤቴ እያለ እየጮኸ እየጮኸ ጸበል አምጥቶ እላይዋ ላይ ይደፋባታል። የተክልዬ የለ፣ የኪዳነ ምሕረት የለ፣ የመድኃኔዓለም ጸበል አምጥቶ እላይዋ ላይ አርከፈከፈባትና አትጮሂም እንዴ አላት። እንዴ አንተ ጩህ እንጂ፣ አንተ እየጮህክ እኮ ነው፣ እኔ እንዴት ብዬ ልጩህ? ምን ብዬ ነው የምጮኸው አለችው። ማታ ስትረብሸኝ አድረ ምንድን ነው የምታወሪው? ከአንቺ ጋር ተኛሁ ረከስኩኝ፣ ንገሪኝ በእመቤቴ ምናምን አላት። አይዞህ የኔ ወንድም፣ የሆነ ሳትወድ እንደመጣ አውቄያለሁ። እኔ እንዲያውም የመሰለኝ አለችው የአንተ ቤት ወይ ሩቅ ሆኖ ወይ ደግሞ የማይረባ ቤት ሆኖ የጓደኛህን ቤት ቁልፍ ይዘህ መጥተህ ጓደኛህ ቤት ልትገናኘኝ ፈልገህ መስሎኝ እና ተፈጸመ ጉዳዩ አላት። አረ እኔ እንደዚህ አይነት ቤተ መቅደስ የመሰለ ቤት ስገባ የእጣኑ ሽታ ላይ ላይ ያለውን ነገር ብድግ አድርጎልኝ ሄደው፣ የሆነ ውርር ያደረገኝ ነገር አለ ከሰውነቴ ላይ ብን ብሎ ሄደው አለችው። ምን አላት? እኔ እንጃ እና እኔ እንደዚህ አይነት ቤት ውስጥ ሩካቤ መፈጸም አልፈልግም ብዬ ትቼው አንተ ስትታገለኝ ወደዛ ገፍትሬህ ገብቼ ቆለፍኩብህ። አንተ ለምን አልወጣሽም ሲላት ቆለፍክብኝ አለችው። እውነትም ሄዶ ሲያየው ተቆልፏል። አላወቀም፣ መቆለፉን እራሱ አላወቀም። እና በኋላ ላይ ወደ ሰውነቱ መለስ ሲል በተቀመጠ በቆመበት ዘጭ ብሎ ወደቀ። ምን ሆነሃል ይሉታል ስልክ። ከዛ ስልኩን አነሳችን። አይ ምንም አልሆነም። ማነሽ አንቺ ይሏታል። ማታ ቡና ቤት አግኝቶኝ ነይ ወደ ቤት እንገናኝ፣ እንደዚህ ቢዝነስ ማለት አብረን እንደር ብሎ ይዞ መጥቶ ነው እና ረከሰ ወይ ከአንቺ ጋር ደር? አረ በፍጹም፣ ቤቱ ስዕላት ስላሉ ዕጣን ዕጣን ስለሚሸት የተቀደሰ ቤት ስለሆነ አይ እኔ እንደዚህ አይነት ቤት ውስጥ ሩካቤ መፈጸም አልፈልግም ብዬ ታግዬው ነው ሽንት ቤት ያደርኩት። ሽንት ቤት? አዎ። እግዚአብሔር ይባርክሽ። ለካ ከእናንተ መካከል የተባረከ ሰው አለ። ወይ ጉድ! ያቺን የመሰለች መንፈሳዊት ሴት በህይወቱ ለተጫውታ አንቺ ሴተኛ አዳሪ የተባልሽው እግዚአብሔርን አታውቂም የምትባይ ሰው ነፍሱን አተረፍሽው። በዛ ላይ እግዚአብሔርን የምትፈሪ ምን አይነት የተባረክሽ። መጣለሁ መጣዋልና ወዲያውኑ በ10 ደቂቃ ውስጥ መጣ። እንዳትወጪ መጣው ጠብቂኝ አላት። ከዛ ስቅ ስቅ ብሎ ያለቅሳል። በቃ እኔ ልሂድ አስቸገርኩ። No፣ ቁጭ በይ አላት። ምን አደርጋለሁ? በቃ እኔ እዚህ ቤት እኮ መጀመሪያም ልቀመጥ አይገባኝም እኮ እዚህ ቤት። ምን ሆነህ ነው ግን አብሾ አለብህ አለችው እንደዚህ ብላ። አብሾ ታውቂያለሽ አላት። አዎ ወንድሜ አብሾ ነበረበት እና በጣም ጥሩ ሰው ነው። ሲጠጣ ብቻ ነው የሚቀየረው። አንድ ከቀመሰ ከዛ በኋላ ያደረገውን አያውቅም አለችው። Okay ይሄ ነው ችግሩ ማለት ነው። ወዲያውኑ በቃ ደነገጠ። ከዛ ደውሎ የነ መምህር ተስፋዬን የነ መምህር ግርማ ስልክ ስጠኝ። ደግሞ ከነሱ ጋር ከመቼ ወዲህ ተገናኘኸው? ስትሰድባቸው ስትሞልጫቸው ኖረ። አሁን የገባኝ፣ አሁን የገባኝ፣ በቃ እኔ ላይ አብሾ ነው ያለው። አብሾ አብሾ የሚባል ነገር ምንድን ነው? አብሾ አለው። እየመጣሁ ነው በቃ ጠብቀኝ አለው። መጣ። ጮህኩባችሁ እንደ ቤተሰቦች? በጣም ስሜታዊ ሆኜ የማወራው እኔም ስለገረመኝ ነው። የተባረከች ሴተኛ አዳሪ ከበድ ይላል አይደለም? የተባረከች ሴተኛ አዳሪ ስራውን የተባረከ አላልኩትም፣ ልጅቷን ያልኩት። እግዚአብሔር ይስጣት። እግዚአብሔርን እንደፈራችው ምን አድርጎላት ይሆን? እግዚአብሔርን መፍራት በተግባር ነው፣ በምላስ አይደለም። አለን አገልጋዮች ነን፣ ሰንበት ተማሪ ነን፣ ዲያቆን ነን፣ ወይም ደግሞ ብቻ ጽዋ ማህበር ውስጥ ነን፣ መንፈሳዊ ምናምን ጨዋታ የምንጫወት ቤተሰቦች፣ ለታይታ ብቻ የምንታይ ሰዎች እግዚአብሔር እንዴት አድርገን እንደምናሳዝነው አንደኛችንን ዓለማዊ ብንሆን ይሻለናል እንዳልል፣ እሺ በቃ እውነትህን ነው ብላችሁ ልትሄዱ ነው። አኩራፊ ናችሁ እኮ እናንተ። እውነቴን ነው። የሚበልጡን በትህትናም ሆነ እግዚአብሔርን በመፍራት፣ በምግባር አይደለም፣ በመፍራት የሚበልጡን ተግባራዊ ፍርሃት፣ ተግባራዊ ክርስትና ባይኖራቸውም ተግባራዊ ፍርሃት የሚፈሩ ታላቆቻችን አሉ። እግዚአብሔርን በመፍራት ታላቅ የሚሆኑን በኃጢአት እኛ እንበልጣቸዋለን።
ይሄን በደንብ አዳምጡ እሺ። አጉል መንፈሳዊ ጨዋታ የምንጫወት ቤተሰቦች አለን። እና በሩን ክፈቱልኝ ብሎ ከውጭ ደበደበ። እንዴት እንደተዘጋም አይታወቅም። ሄዳ ክፈች አላት። ሄዳ ከፈተችው። አያት ከላይ እስከታች የለበሰችው ልብስ በጣም ያስደነግጣል። አጭር ቀሚስ ነው የለበሰችው ምናምን፣ ያው ብቻ የሴተኛ አዳሪ አለባበስ ታውቃላችሁ አይደለም? ለቢዝነስ ብሎ የሚለብሱት እሱን የለበሰችው። እንዴት አባቷ ነው የምታምረው ደግሞ እያለ ይገባል ወደ ውስጥ። እንደዚህ ነው ያልኩት አለ ጓደኛው ራሱ። በነገራችን ላይ ስማችንን ጥቀስ ብለው የነበረን አልጠቅስም። የወንድማችንን ስም ጥቀስ ተብዬ ነበረ፣ አልጠቅስም። ታሪኩ ብቻ በቂ ነው። ጎረቤት ስለሚያውቅ ታሪኩ በቂ ነው። እና እንዴት አባቷ ነው የምታምረው ደግሞ ብሎ ሰውነቷን እንትን ብሎ አይቶ ገባ። እሷ ከውጭ ሆና ቁጭ አለች፣ ቦርሷን እንደያዘች። ነይ ግቢ እህት፣ ነይ ግቢ አላት ዋናው ሰክሮ የመጣው ልጅ። ከዛ አይ እዚህ ሊሆን ችግር የለውም፣ አይ በቃ እንደዚህ ሆና ራቁቷን ሆና እዚህ መቀመጥ አልፈለገችም፣ ውጪ እንሆንላት ይልና ውጪ ሲሆኑላት ይሄ አንኳኩቶ የገባው ጓደኛው ልበላችሁ፣ ጓደኛው ገብቶ ቀሚስ ይዞ መጣና እንኪ ልበሽ አላት። ይሄንን ልበሺ፣ ከዛ በኋላ አንድ አቡነ ዘበሰማያት ጸልየን የምትወጪው አላት። ችግር የለውም ደስ ይለኛል አለችና ቀሚሱን ለበሰችውና እንትን ስጠኝ አለችው። መታጠቢያ እንደ ፊቴ ልታጠበው ይሄ ኮስሞቲክስ ልታጠበው አለችው። ታጠበች። በተወሰነ መልኩ ፊቷ ተቀይሯል። ይገርማል። ከመታጠብሽ በፊት የነበረው መልክሽና አሁን ይለያያል። አዎ እንደዚህ ነው እንግዲህ ስራው ጸባይ ነው አለችው። እና ቆዳ መልስ ነው አለችው። ቆዳ መልስ ታውቃላችሁ? ዶሮ ተበልቶ ወይም በግ ተበልቶ ቆዳ መልስ ማለት ነው። እና ከአንሶላ መጋፈፍ በኋላ መልካችን እንደዚህ ነው ብለው እየቀለደች ገቡና ከዛ አቡነ ዘበሰማያት አሉና ለምንድን ነው አቡነ ዘበሰማያት እንድንል ያደረጋችሁኝ አለች። ስናወራ እግዚአብሔር መንፈስ ቅዱስ እንዲገባ ነው። ምክንያቱም በዚህ አሁን በተፈጠረው ድርጊት ውስጥ የእግዚአብሔር ኃይል ተፈጽሟል ብዬ ስለማስብ ነው። ይሄ ወንድማችን የዛሬ 6 ዓመት አላት። የዛሬ 6 ዓመት አጫሽ፣ ቃሚ፣ ሰካራም፣ ዱርዬ በጣም መጥፎ ሰው ነበረ። የሰፈሩ ዋና አለቃ ተደባዳቢና የማያውቃት ሴት የለችም። አተራማሽ ነበረ። አይበቃሽም አላት። በቂ ነው አለችው። ከ6 ዓመት በኋላ ግን መንፈሳዊ ሆነ። በእነ መምህር ምህረተአብ group ውስጥ የነበረ ሰው ነው። የእነ መምህር ምህረተአብ ትምህርት እየተከተሉ እንደዚህ ልብስ ለብሰው እንደዚህ ምልክት እያደረጉ አብረውት እሱ የሚያስተምርበት ቦታ እየሄዱ አብረውት ወንጌል የሚያዳምጡ የሉም። ደስ የሚል የሆነ ቅስቀሳ ስሜት ያለው ወጣቶች ነበሩና ከነሱ መካከል ሆኖ አብሮ እየዘመረ ማታ ማታ ከጉባኤ በኋላ እየዘመሩ ከሚሄዱት መካከል አንዱ ነው ማለት ነው። እና በጣም በሱ መለወጥ ያልተገረመ ሰው የለም። የመለወጡም አንዱ ምልክቱ ምንድነው? ፈጽማ እመቤታችን የማረችው ምንድነው? ከካንሰር በሽታ ነው። ካንሰር የሚባል በሽታ ነበረበት። ምንድነው ወይኔ የውስጥ ብቻ የሆነ ካንሰር ነው። ካንሰር የሚለው ብቻ ነው አይምሮ ላይ የመጣብኝ። ከካንሰር ተፈውሷል። ከማይዳን በሽታ ማለት ነው። ኪዳን እንጦጦ ኪዳነ ምሕረት ጸበል ተጠምቆ የዳነ ሰው ነው። እና ይሄ ውለታ ተውሎልኝ ከዚህ በኋላ ምን አይነት ዱርዬ ነው ብሆን ሲኦልን ማስደስታት፣ ምን አይነትስ መንፈሳዊ ሰው ብሆን ነው ገነትን ማስደስታት ብሎ ቁጭ ብሎ ከራሱ ጋር ምንድነው የሚባለው ተጨቃጭቆ ከዛ ወደ እግዚአብሔር አድልቶ መንፈሳዊ የሆነ ሰው ነው ብሎ ነገራት። አዎ እንደዛ ነገር ነው፣ ቤቱ እንደዛ ይመስላል። እኔ ግን ሳቀው ባንኮኒ ተደግፎ ስለሆነ ሲመጣም ትንሽ ምላስ እያበዛ እየተተባተበ ነው የመጣው አለችው። እኛ ጋር ቀምሶ ነው፣ እኛ ጋር ፕሮግራም ድግስ ነበረ፣ አንድ graduation ነበረ። ከዛ በኋላ እኔ ሹፌራችሁ ልሁን። አዴ አንተማ አትጠጣም፣ እንዴት አድርገህ ነው አንተ እርግፍ አድርገህ ትተኸው የዛሬ ስንት ዓመት የተውከውን በፍጹም አይነካካህም። ከዛ እያልን እየጠጣን እያለ ግድ የለም ችግር ግን አንድ ብትጠጣ ምንም ለፎቶ ነው ምናምን እንደዚህ አሉና ጠጣ። በቃ ገባች። አብሾ ማለት ያ ነውና ይኸውላችሁ መንፈሳዊ ሰው መሆን በጣም ጥሩ ነው። ግን ጠላታችሁ ዲያብሎስን አውቃችሁት ነው መንፈሳዊ ሰው መሆን። ወዳጃችሁ እግዚአብሔርንም በደንብ መርምራችሁት ነው መንፈሳዊ መሆን እንጂ ዝም ብሎ ሄዶ ቤተክርስቲያን መሳለም ማስቀደሱ ምናምን ብቻ አይደለም። እውቀትም ጭምር መሆን አለበት። እምነትና እውቀት አብሮ መሄድ አለበት። መቅደም ያለበት እምነት ነው። መከተል ያለበት ደግሞ እውቀት ነው። እናቶቻችን ሳያውቁ አምነው ድነዋል። ግን ካመኑ በኋላ ደግሞ ያወቁትን እውቀት ሙጭጭ አድርገው ይዘው ነው የሚሞቱት እንጂ እውቀቱን አያደበላልቁትም። ያለቻቸውን ትንሽ እውቀት ያሳድጓታል ወይም እሷን አክብረዋት ይሞታሉ።
አይንቋትም እውቀታቸውን። እና አብሾ አያውቅም። አብሾ እንዳለበት እኛም አናቅም። ሲጠጣ እንደሚነሳበት አናቅም። ምክንያቱም ቀምሶ ስለማያውቅ። ይኸው አርግፍ አርጎ ታወተ ለመጀመሪያ ጊዜ ትናንትና አረቄ መለኪያ ቀመሰ ብሎ ነገሯት። ወይ በጣም አዝናለሁ፣ ያችን ቀምሰህ ነው እንደዚህ ሆንከው? ወይኔ በቃ አትጠጣሽ የኔ ውድ አለችው። በቃ ማለት ከጸለዩ በኋላ የውይይት መንፈሳቸው አንድ ሰዓት ነው የቆየው። ከዛ የመምህር ተስፋዬን ስልክ ስጠኝ አለው። እዛው ዝም ብላ ቁጭ ብላለች እና ልሂድና ሻወር ልውሰድ ምናምን ብላ መጀመሪያ ተናግራ ነበርና ሻወር መውሰድ ትችያለሽ አላት። እውነት? አዎ እሺ ችግር የለውም ብላ ግን ይቅርታ እዚህ የምቀይረው ልብስ የለኝም። ችግር የለውም ሂጂ ሻወር ውሰጂ አላት። የምትቀይረው ልብስ አዘጋጅልሻለሁ አላት። ከዛ ሻወር ልትወስድ ስትገባ ሂድ ካናቴራ ገዝተህላት ና፣ ከውስጥ ለሴቶች የሚያስፈልገው ነገር አሟልተህላት ና፣ እኔ መምህር ተስፌ ጋር ደውዬ ወይም መምህር ግርማ ጋር ደውዬ ቶሎ የሚያገኘን መስሎታል። ዝም ብሎ ድውል መስሎታል። እና ቢለው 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 ስልክ እምቢ አለው። ከዛ ዩቲዩባችን ውስጥ መጣ፣ የስልክ ቁጥር አገኘ ምናምን። ከዛ ማዘርን አገኛት። ከዛ ማዘር ደግሞ ወደ ሱቅ መራችው። ሱቅ ደግሞ አናግና አሉት። ማለት መግዛት የምፈልገው አየና ማስታወቂያው ላይ አየና መግዛት የምፈልገው ጋር አለኝ ቢሮአችሁ የት ነው ምናምን ብሎ አየና ና አሉት። በቃ አሁን የምንሄድበት ቦታ አለ አለ። ልጅቷ ሻወር ወስዳ ስትመጣ ይኸው እንኪ ልበሽ አላት። ወይ ልብስ ነበር እንዴ? አዎ አዲስ ነው። ለምንድን ነው እንደዚህ የምትቸገሩት? ምን ችግር አለ? ቤት ሄጄ ቤቴ እኮ ብዙ ልብስ አለኝ እኮ። ቤትሽ መተን ደግሞ እኛም ቤተሰብ እንሆንሻ ወንድም እንሆንሻለን፣ ችግር የለውም። በጣም አመሰግናለሁ። ለምንድን ነው ግን እንደዚህ የምትንከባከቡኝ አለች። አንቺ ማለት አላት ነጠላ ለብሰው ቤተክርስቲያን ከሚመላለሱት እህቶች በላይ እግዚአብሔርን የምትፈሪ ንጹሕ ሰው ነሽ። በዚህ በተቀደሰ ቅዱሳን ስዕላት ባሉበት ቤት ውስጥ ጸሎት፣ በጣም ብዙ ጸሎት መጽሐፍ አለ እናንተ ባለበት ቤት ውስጥ እግዚአብሔርን አክብረሽው ይሄ ሁሉ ገድል ይሄ ሁሉ ሃይማኖት አበው ትልቁ አለ መጽሐፍ የሚያነብ ሰው እኮ ነው። በቃ የተለወጠ ሰው እኮ ነው። ነገ ከነገ ወዲያ ቴዎሎጂ ገብቶ መምህር መሆን የሚፈልግ ሰው እኮ ነው። እና ድንገት ነው አብሾ እንግዲህ የገባው። አብሾ ማለት ማን ነው ታውቁታላችሁ? አብሾ የሚባለው መንፈስ ዛር ቡዳ ነው አንደኛው። ሁለተኛ ደግሞ በመጠጥ በጠላ በምናምን ተደርጎ የሚሰጥ ድግምት ነው። ለእውቀት ተብሎ የሚወሰድ አጼ ፋሪሱን አፍልሆውን ምናምን ይሄንን ይወስዱታል፣ ድግምቱን አብሾውን ማለት ነው። እና ይሄ አብሾ ለእውቀት ተብሎ ይወሰድና ከዛ ያቃውሳቸዋል። ከሴጣን ጋር አልስማማ ሲሉ፣ ከጥበቡ ጋር አልስማማ ሲሉ ያው ጠባብ አድርጎ ያስቀራቸዋል ማለት ነው። ሌላው አብሾ የሚባለው ደግሞ የቡዳ መንፈስ ከሰው የገባበትም ራሱ ጥርሱን ሌሊት ሲተኛ የሚያንቀራጭጭ አለ። ሲጠጣ ትንሽ እንደገና ጥርሱን በጣም ያንቀራጨጨ፣ ሲያዝን ቤት ውስጥ ሀዘን ሲኖር ለቅሶ በሚኖርበት ሰዓት እንደ እብድ ያደርጋቸውና ይጠጣሉ። በደስታ ሰዓት በምናምን ሰዓት ሲጠጡ ይነሳባቸዋል። ከዛ የዛ በቡዳ የበላው ሰውዬ አብሾ መንፈስ እዚህ ሰው ላይ ሲገባ እንደዛኛው ሰውዬ ነው የሚጮኸው ማለት ነው። ያ አብሾ ያለበት ሰውዬ በቡዳ ከተባላ ማለት ነው። እንደዛም አይነት ነገር አለ እና አብሾ መንፈስ ማለት በአጠቃላይ ሰው መጠጥ ከጠጣ በኋላ የሚያደርጉትን እንዳያውቁ የሚያደርግ፣ በጣም ትልልቅ ሀብታሞች፣ በጣም ትልልቅ የተከበሩ ሰዎች ከጠጡ በኋላ ጨርቅ ነው የሚሆኑት፣ ይዋረዳሉ። በልጅነታቸው እናትና አባቶቻቸው ለእውቀት ብለው ያጠጧቸው ሊኖር ይችላል። አብሾ መንፈስ ያለበት ሰው በቡዳ በልቷቸው ሊሆን ይችላል። ዛር ቡዳ መንፈስ ያለበት ሰው የአብሾ መንፈስ ይነሳበታል። ከቤተሰብ ቆጥሮ ይመጣል አብሾ። የሚገርማችሁ የለብንም እኛ በቤተሰባችን ከየት መጣ ይሄ ደግሞ እንደዚህ የሚጠጣው ብሎ ልጆቻቸውን ግራ ገብቷቸው የገዛ ልጃቸውን ሴት ሁሉ ሴት አብሿም አሉ። ሴት አብሿም ደግሞ እጅግ በጣም ነው የምታሳዝነው። የሴት አብሿም ልክ ስትጠጣ ማሽካካት ነው የምትወደው። ካካካካካ ብላ ትስቃለች፣ ጨርቋን ትጥላለች፣ ልቅ የሆነ ወሲብ ትወዳለች። አላስፈላጊ ቆሻሻ ነገር ውስጥ ነው የምትገባው። እብድ ነው የሚያረጋት። ካልሰበረች የሆነ ነገር ካላጠፋች አታውቀውም። ጠዋት ሲነጋ ማልቀስ ነው፣ ሰውን ማየት መፍራት ነው፣ ማፈር ነው። እና በተለይ ሴቶች ላይ ሲሆን አብሾ እብድ ነው የሚሆኑት። ወልደው ማን እብድ ሴቶችን ያስረግዟቸዋል አንዳንድ የጎዳና ልጆች። ከዛ ልጁን አርግዘውት ይወልዱታል። ልጁን ደግሞ ወይ ማደጎ ይወስደዋል ወይ ሰው ይወስድባቸዋል። እና አብሾ መድኃኒት አጠጥተዋት ነው ይባላል። መድኃኒት አትበሉት። ወይም ደግሞ የሰው እጅ ነው ሰው ውሎባት ነው ይባላል። እንደዚህ ብሎ ነገር የለም። በቃ እርኩስ መንፈስ ተልኮባት ገብታ ነው። በቃ እዛ ውስጥ ከመንፈስ ጋር ተስማምታ ነው አብራ እየኖረች ነው ማለት ነው። አብዳለች፣ አብሾም ጭምር ነው ማለት ነው እንጂ ሰው ውሎበት የሰው እጀሰብ ምናምን ምንድን ነው እጀሰብ? በቃ አጋንንት ይሄ እኮ ሰይጣን ነው ላለማለት የምናደርገው ጥረት ነው። ጠንቋይ ቤት ተሄዶ አንተ ላይ ያለውን ሰይጣን ወድጄዋለሁ አይባልም። ወይም ደግሞ አጋንንት ሰይጣን ብላችሁ ስሙን አትጠሩትም አይባልም ነው የሚላችሁ ጠንቋይ ወይም ሰዎቹ ራሳቸው ኧረ እንደዚህ አይባልም ነው የሚሏቸው። ለምን ሲባል ሰይጣን መሆኑ ይታወቃል፣ አጋንንት መሆኑ ይታወቃል። ግን ታየ ከራማ፣ ሻምበሶ፣ ተኮላሽ እያሱ፣ ገለመሌ ገሌ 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 እያሉ ስሙን እየጠሩ እያወደሱት በሰው ላይ ስላደረ የሰውየውን ስም ይዞ ነው የሚኖረው። ለምን? ስሙን ማንነቱን cover ለማድረግ፣ ጨለማነቱን፣ ቆሻሻነቱን cover ለማድረግ የሰዎችን ስም ይዞ ይኖራል ማለት ነው። ጠቋር፣ አዳልሞቴ፣ ወሰንገላ፣ ኦፋብኮ፣ ኦፈ ደመና፣ ኦፈ ጨፌ፣ ሌሎችም ሌሎችም አሉ። በጣም ብዙ ወደ ጉራጌ ክልል ብትሄዱ በብዙ የሚጠሩ፣ ወደ ደቡብ ክልል ብትሄዱ በብዙ የሚጠሩ መናፍስቶች አሉ። ግን ሰይጣን ወይም አጋንንት ናቸው። ስማቸው ያደሩባቸው ሰዎች ስም ስለሆነ ነው። ወደዚህ እንምጣ። ይሄንን ተወው፣ የምታውቁት ስለሆነ አብዛኞቻችሁ ይሄን ተወውና ወደ ታሪኩ ልምጣላችሁ። አጣኝ እና ልጅቷ ልብሷን ከለበሰች በኋላ ለምንድነው የምትንከባከቡኝ ስትል አንቺ ማለት የተከበርሽ ሰው ነሽ፣ በቃ እግዚአብሔር ምንም እንኳን ስጋሽን ያረከስሽ ብትሆኚ በዚህ ስራ ውስጥ ብትኖሪም ለገንዘብና ለኑሮ ብለሽ ኑሮ ለማሸነፍ ብለሽ ያው እንደምትሉት ሁሌ እንደዛ ነው የምትሉት ለዚህ ብለሽ ቢሆንም በተግባር ግን እግዚአብሔርን የፈራሽበትን ቀን ሳስበው በድፍረት በጫማዬ ወደ ጸሎት ቦታ የሄድኩበትን ቀን፣ በድፍረት ወደ ቤተ መቅደስ ሲሄድ አንዳንዴ ገላዬን ሳልታጠብ የሄድኩበትን ቀን አስታውሽኝ፣ በድፍረት አንዳንድ ጊዜ ሳልጸልይ የተኛሁበትን ቀን አስታውሽኝ እያለ እያለቀሰ ነው የሚናገረው። በቃ እዚህ ቤት ውስጥ ሩካቤ መፈጸም አልፈልግም ብለሽ ሽንት ቤት ማደርሽን ሳስበው ሽንት ቤት ማደርሽን ነው የመዘገበው። እቺ ልጅ እኔን አክብራ እዚህ ቦታ ላይ አድራለች ብሎ በዚህ ሰዓት መዝግቦልሻል አላት። እግዚአብሔር የተመሰገነ ይሁን፣ ይሄ ይቆጠርልኛል አለች። አዎ። በዚህ አይነትም ቤተ መቅደስ መግባት ፈርቼ ከሩቅ ሆኜ ቤተ መቅደስ በር ላይ ሆኜ አስቀድሼ የምመለስባቸው ቀን አለ። ቅዳሴ እወዳለሁ አለች። አንቺ ታስቀድሻለሽ አላት። አዎ። የምታስቀድሱ አይመስለኝም ነበረ። ታዲያ የምታስቀድሽ ከሆነ እንዴት ነው አንዳንድ ቀን እንኳን ቢያንስ እንደው ትውት ለማድረግ አታስቢም? አይ እንዴት አድርጌ በምኑ ምናምን በቃ ከዚህ በኋላ ትታየዋለሽ፣ አብረን የምንጀምረው ትምህርት አለ አላት። እና በቃ የእኛን ትምህርት ማዳመጥ እንዳለበት አውቋል። እንዴት ነው ውጭ ሀገር ወንድምና እህት አሉት። ስጋ ወንድምና እህት ሳይሆን የሰፈር ጓደኞቹ ውጭ ሀገር ሄደዋል፣ አልፎላቸዋል። እና ምን ብዬ ሳስተምር ሰምተዋል። የዛሬ 4 ዓመትም አስተምሬዋለሁ ይሄን ትምህርት። የሰፈር ጓደኞቻችሁን ለውጡ፣ ቅርብ ጊዜም አስተምሬዋለሁ። የሰፈር ጓደኞቻችሁን አግዙ እንዲማሩ፣ የቸገራቸውን ነገር አሟሉላቸው፣ ግዙላቸው ልብስ፣ ይሄ ይሄ ነገር እስቲ እንካ ብላችሁ ላኩላቸው፣ ሞባይልም ቢሆን እናንተ ውጭ ሆናችሁ ጓደኛ መስርቱ፣ ከዛ ይሄን ትምህርት አዳምጥ እንደዚህ ሁን ብላችሁ ንገሯቸው እል ነበረ። እና አዘውት የኔን ትምህርት እንዲያዳምጥ አዘውት፣ ኧረ እንደዚህ አያስፈልግም፣ ይሄ እንደዚህ መንፈስ መንፈስ ብቻ ምን ያደርግልሃል ማን ብለው የእኛን ትምህርት እንዳያዳምጥ ከልክለውታል። ለካ ራሱ ላይ ያለው አብሾ የቡዳው መንፈስ አስከልክሎት ነው፣ ጓደኞቹ ላይ ሆኖ አስከልክሎት ነው፣ አስገፍቶት ነው እንጂ የዛን ቀን ራሱ እንዲያዳምጥ የተሰጠው ትምህርት በጣም የሚጠቅመው ነበረ። አስታውሰዋለሁ አለ። 128 ነው ምናምን ነው አለ። 128 ገጠመኝ፣ 128ኛ ገጠመኝ ነው የሚለው። እና ያን ጊዜ አዳመጥኩትና አለ። ከዛ ኧረ ተረት ተረት እንዴ እንደዚህም ተጀመረ እንዴ ምናምን አልኩ አለ። ግን እውነትም እኮ ሊሆን ይችላል አለ። እንደዚህ አይነት ታሪክ ኢትዮጵያ ውስጥ አለ እንዴ እላለሁ አለ። እኔ እኮ ከዛ የበለጠ ታሪክ ያሳለፍኩ ሰው ነኝ አለ። እንዴት የራሴን ህይወት ማየት አቃተኝ ብዬ በወቅቱ ማሰብ አቃተኝ። አሁን ሳስበው ግን እንዴ ለካ ጥሩ ነው መልካም ነው ብዬ ባላስብም ኃጢአቱን እንደ ቀላል የቆጠርኳቸው ኃጢአቶች ለካ የመናፍስት ስራዎች ነበሩ። አሁን እዚህ ቦታ ላይ ነው ይገባኛል። በልጅቷ እዛ ቤት መምጣት የዚህ ልጅ አይምሮ ከተከፈተ ማን ነው የአይምሯችን ከፋች? የኛ hero ማን ነው? ሁልጊዜ መጽሐፍ ቅዱስ ማንበብ ብቻ ነው hero የሚያደርገን? ሁልጊዜ ማስቀደስ ብቻ፣ ሁልጊዜ አገልጋይ መሆን ብቻ ነው hero የሚያደርገን ወይም ጀግና የሚያደርገን ወይም መንፈሳዊነታችንን አጠንክሮ የሚይዘው ያ ብቻ ነው? አይደለም። ብልጥ ሆኖ በማወቅ በመንቃት ከዛ በኋላ ደግሞ በመመርመርም ጭምር ነው እንጂ ዝም ብሎ በጅምላ ይሄ ምንድን ነው የሚባለው ጭፍን ጥላቻ ያለባቸውን ሰዎች ሀሳብ ደግፎ ይሄን ትምህርት አታዳምጡ ስለተባለ ብቻ እሺ ብሎ በዛ መስመር መሄድ ጥሩ አይደለም፣ እንደኔ ማለት ነው።
ከዛ ቢሮ ሲመጡ እኔ እዛ አጋጣሚ ወደ ቢሮ ሲሄድ ሄጄም አላቅም፣ 15 ቀን ምናምን ሆኖ የነበረ ተገናኘን። ከዛ አያቀኝም፣ ግን በድምጼ ነው ያወቀኝ። ቪዲዮን ካየው ቆይቷል። በመልክ ሊያስታውሰኝ አልቻለም። ተምታቶበታል። ቲክቶክ ላይ የተቆራረጠ ቪዲዮ ይመለከታል። ግን ላዳምጥ ብሎ ሳይሆን የሚያየው መልኬን ነው የሚያየው። ያየውና scroll ያደርገዋል። ከዛ ይቅርታ የመምህር ተስፋዬን ቢሮ ፈልገን ነበር አሉ። ይኸው ግቡ ግቡ አልኳቸው። የሚስተናገዱ ውስጥ የሚፈልጉት ነገር ካለ ገድል ለመግዛት የሚመጡ አሉ። የተለያዩ ነገሮች ዘቢብ፣ ዕጣን ለመግዛት የሚመጡ ሰዎች አሉና አንተ ነህ መሰለኝ በድምጽ አወቅኩህ። አንድ ጊዜ ነው ትምህርትን ያዳመጥኩት አለኝ። አንድ ጊዜ ብቻ ገና በደንብ ማዳመጥ አለብህ ስለው ጊዜ እኮ ላዋራህ ነው የመጣሁት አለኝ። እሺ ግባ አልኩት። ቁጭ አልን። የምክር አገልግሎት የምሰጥበት ጠረጴዛ ላይ ቁጭ አለ። አወራን። የምናወራው ምንድነው? እኔ እንዲህ ሆኜ እንደዚህ ነበርኩ ድሮ ምናምን ብሎ ከድሮ ታሪኩ ጀመረልኝ እና አሁን የመጣህበትን የገጠመህን ብቻ ንገረው ይለዋል ጓደኛው። አይቶ ያወራ ችግር የለም ተመችቶኛል ስለው ጊዜ አይ ሰዓት ያለ አይመስለኝም፣ ልትወጣ ልትወርድ ደረጃ ልትወርድ ነበር ልትሄድ ፈልገህ ነበር አለኝ። አዎ አልኩት። የመጣንበትን ዓላማ ብቻ ንገረውና በሌላ ቀን ቀጠሮ ቀጥሮን የህይወት ታሪክህን ትነግረዋለህ ይለዋል። እስቲ ምን አለ ታሪኬን ብነግረው አንተ ደግሞ ይለዋል መልሶ ደግሞ እሺ እንደፈለግክ አለው። ከዛ እኔ ደግሞ በምናምን አለው በመስማት ሰው የሰው ታሪኩን አዳምጨው በመናገሩ የሚታከም ሰው አለ። ዝም ብሎ እኔ ምንም መልስ አልመልስለት አውርቶ ትንፍስ ሲል በቃ ደስ የሚል ሰው አለ። እና እኔ በማዳመጥ አምናለሁ። ጸጥ ብዬ አዳመጥኩት። አሁን የነገርኳችሁን ታሪክ ላይ መጣልኝ፣ የልጅቷን ታሪክ ላይ መጣልኝ መጨረሻ ላይ ነው። እኔ ከሱ ላይ ጀመርኩላችሁና ያሳለፈው ታሪክ በጣም ከባድ ነው። አሁን ለመናገር ይከብዳል። አንዱ ግን ልንገራችሁ፣ አንዲትን ሴት ለአራት ተገናኝተዋታል። በጣም ያሳዝናል አይደለም? ለዚያውም የሚያውቁትን የጓደኛቸውን እህት ነው ለመበቀል በጩቤ በመወጋጋት በሰፈር ውስጥ በጉርምስና ጸብ ምናምን ምናምን ነው ብቻ እንደዚህ ተነስቶ ለአራት ተገናኝተዋት ልክ እንደ በሩ ላይ ወስዶ ነጮች ፊልም ሲሰሩ የሆነ ሰው ከደበደቡት በኋላ ግፍትር አድርገውት አስነስተው በመኪና እንደሚሄዱት አይነት ነገር ልጅቷን በር ላይ አስቀምጠዋት ሄዱ። ማን ነው እንደዚህ ያደረገሽ ብሎ ከጠየቁሽ እኔ እንደሆንኩኝ ንገሪው ብሎ ተናግሮ ማለት ነው። አሁን ያ ሰው የለም፣ ያ ሰው የለም። ምክንያቱም በዚህ ሰው ምክንያት ራሱን አጥፍቷል። በዚህ በምላችሁ በባለ ታሪካችን ምክንያት የዚች ልጅ የተደፈረችው ልጅ መደፈር አይደለም፣ በእርግጥ ፈልጋን የገባችው ነው የሚባለው መጀመሪያ። ግን እነሱ እንደ መደፈር ሆኖ የሚቆጠርባቸው ዛሬ ላይ ለበቀል ስለሆነ ልጅቷን ያጠመዷት እሷ ወደዋት መስሏታል፣ ወይም ደግሞ ወዷት መስሏታል። ከተገናኛት ወይም ደግሞ ከተጫወቱባት በኋላ እንዴ እኔ የማነኝ አንተ ብቻ አይደለም እንዴ ለምንድን ነው ጓደኞች አሳልፈህ የምትሰጠኝ ለምንድን ነው እነሱ የሚገናኙኝ ብላ እያለቀሰች ነው ጓደኞቹ የተገናኟት። ዝበይ እያሉ በካልቾ በጥፊ እየመታት የተገናኟት። አስቡት። በጣም ከባድ መንፈስ ነው። እንደዚህ አይነት መንፈስ የቡዳ መንፈስ ነው። መጀመሪያ በአይን አጥምዷታል። Dumbbell ያነሳል፣ ክብደት ይሰራል፣ ሰውነት አለው እና ሰፈር ውስጥ ደግሞ አይታችሁ ከሆነ ገበያ ላይ አካባቢ ላይ የሲሚንቶ dumbbell ምናምን ሰርተው ምናምን የሰፈር ልጆች dumbbell ይሰራሉ እና ሰውነታቸውን ታያለች። ናያች ምናምን ብሎ ሲጠሯት አቤት ብላ ትሄዳለች። ስለምትፈራ ብቻ ሳይሆን የሆነ እንዴት ነው አለ አይደለም ከወገብ በላይ ራቁታቸውን ነው dumbbell የሚሰሩት። በዛ ምክንያት ብቻ ልጅቷ የደረሰችም ስለነበረች እጁን ትከሻዋ ላይ ጣል አድርጎ እያወሩ ምናምን በቃ አንድ ሁለት ቀን ማታ ሸኛት። ሁለት ሶስተኛ ቀን ላይ ጉድ አረጋት ማለት ነው። ግን ፈቅዳ እንዳደረገች ነው ለወንድሟ የነገረችው። እኔ ወድጄ ፈቅጄ ነው ያደረኩት የነበረው የቀረብኩት እኔ አንተ ጸበኛህም አልመሰለኝም፣ እንደተጣላችሁም አላወኩኝም። ግን በኋላ እሱ ከተገናኘኝ በኋላ እንደገና ለጓደኞቹ አሳልፎ ሰጠኝ። ወንድሜ ተጎዳው፣ ተሰቃየው፣ ወይኔ ታመምኩ ብላ በቃ በጣም ሞራሏ ተነክቶ ነገረችው። እውነቷን ነው። በጣም ከባድ ነው። አፈቀርኩት ብላ ያለችው ሰው አሳልፎ ለሌላ ሰው ሲሰጣት ይከብዳል። ከዛ መሳሪያ አንስቶ ሊወጣ አለ፣ ሽጉጥ አንስቶ በቃ ብዙ ነገር ሞከረ ሞከረና ከመንገድ ሶስቴ ነው አራት የተመለሰ አሉ። መጨረሻ ላይ ያቺ ሌሊት የሱ መጥፊያ ሌሊት ነበረች። ራሱን አጠፋ እና በጣም ከባድ ጸብ ነበር የተነሳው። ግን በእጁ ስላልገደለው ሊታሰር አልቻለም። ይሄ ሰው ይሄ ባለ ታሪካችን አልታሰረም። ሄዶ አልገደለውም። በሱ ምክንያት ነው የሞትኩትም ብሎ አልተናገረም። ልጅቷ ብቻ በመሰከረችው ነው የታወቀው። አሁን በቃ መጥቼ ነገርኩት፣ ለወንድሜ ነው ልነግረው የምችለው። እንደ ምን ሆነሻል ሲለኝ በደም ታጥቤ ስለነበረ እንደዚህ ሆንኩኝ ብዬ ስነግረው ብዙ ነገር እንዳደረገ ለካ በኋላ ላይ እሷ አልገባትም ነበረ። ሽጉጡን አልሆነ ቦታ ነው ያገኘችው፣ ጩቤውንም አልሆነ ቦታ ነው ያገኘችው። መጨረሻ ላይ ተንጠልጥሎ ነው የተገኘው። እና ለምን ራሱ ላይ እርምጃ እንደወሰደ አልታወቀም። እህቴን አስጠቃዋት ብሎ ሊሆን ይችላል። ሄጄ ብገለውም እህቴ ሞታለች፣ ሌላም ሰው ላጠፋ ነው ብሎ አስቦ ሊሆን ይችላል ብዬ ገምታለሁ። ብቻ የቡዳው መንፈስ እንዴት ስራ እንደሰራ ተመልከቱ። አሁን ይሄ ልጅ ባለ ታሪካችን ከዚህ ሁሉ ህይወት ወጥቶ ነው እንግዲህ አንዱን የነገርኳችሁ አስቡት። በዝሙት ብቻ ይሄ ነው። በስርቆት በምናምን በሌላ ታስሮ የተፈታባቸው ብዙ ጉዳዮች አሉ። የሆቴል guard ነበረ። ሌላው ደግሞ ያልነገርኳችሁ ስንቱን በቦክስ ገንጥሎ ገንጥሎ ጥርስ አውልቋል። የሆቴል guard ሆኖ ሰርቷል። ይሄ ሁሉ አለፈ። ግን እየተማረ ነው እንደዚህ የሚያደርገው። ጎበዝ ነው በጣም ትምህርት ይማራል። እንደዚህ ሆኖ የሆነ ትምህርቱን ጥሩ ደረጃ ማድረስ የሚፈልግ ሰው ነበረ። እንደዚህ አይነት ሰው ይገርመኛል። እየተማረ ግን ጉልቤ የሚሆን ሰው አይገርማችሁም? እና ዘመናት አለፉ። መጠጥ አቆመ። እመቤታችንን ፈወሰችው። ከዛ በኋላ ነው እንግዲህ እዚህ ጋር የመጣው። ይሄን ታሪክ ነው የነገረኝ። ልጅቷ አብራን ነች ሄደችው። እሷ ምንህ ነች አልኩት። በኋላ ወደ ታሪኩ የመጣልኝ እሷ ትናንትና ማታን ያወቅኳት አልኩኝ። እሷ ስራዋ ይሄ ነው እንደዚህ ነው ወይ ነሽ እንዴ? የት ሰፈር ነው የምትሰሪው? እንደዚህ እንደዚህ አይነት ቦታ ላይ። ታዲያ እነ እንትናን አታውቂያቸውም አልኳት። 22 ማዞሪያ አካባቢ ብዙዎቻችሁ ያው ስናገር ሰምታችኋል። የማስተምራቸው ሴተኛ አዳሪዎች አሉ። ባለፈው እንዲያውም ስድስት ምናምን ቀርተዋል ብዬ ነግራችሁ ነበር። አሁን ሁለት ቀርተዋል። ንስሐ እየገቡ እየገቡ ከ10 ውስጥ አሁን ሁለት ቀርተውብኛል ማለት ነው። ቀርተውልኛል። እግዚአብሔር የተመሰገነ ይሁን። ቀርተውብኛል አልልም፣ እንደተጎዳ ሳይሆን እንደሚመጡ ተስፋ ስለማደርግ ማለት ነው። እና እነ እንትና እነ እንትና አታውቂያቸውም ላይ ሰፈር ያሉት ምናምን አለችኝ። አዎ አልኳት። አዎ እኔ ቅርብ ጊዜ መጥቼ ነው ያየኋቸው ተነግሮኛል። ታዲያ እዛ ምን አለ ምን ሲባል ሰምተሻል? ምንም አልሰማሁም። ወንጌል ነይ እንማር ምናምን ብለው አልጠሩሽም? አዎ ብለውኛል። እንደዚህ ሂዱና ተጠራሩ ብዬ ነግሬያቸው ነበረ። መምጣት የሚፈልግ ካለ ኑ በሉና ንገሯቸው ለባርሌዲዎች ምናምን ብዬ ነግሬያት ነበር አልኳት። አንድ ጊዜ መልእክቱ ደርሶኛል አለችኝ። ይኸው መጣሽ አልኳት። ወይ እግዚአብሔር አለች። ስሸሸው ፈለገኝ አለች። አያችሁ አይደለም በእጃ ዙር አድርጎ ሲያመጣት የእግዚአብሔር ስራ። ከዛ እኔ እኮ አሁን ዝም ብዬ እኮ ነው ተጎትቻችሁ የመጣሁት፣ ለምን እንደዚህ እንደሆነ እኔ አልገባኝም። አንቺ ማለት እግዚአብሔርን ትፈሪያለሽ፣ እግዚአብሔርን ፈርተሽው ደግሞ ሸልሞሻል አልኳት። ምንድን ነው የሚሸልመኝ አለች። እንዴ እስቲ አስቢው አልኳት። ትዳር አለሽ? የለኝም። ልጅ አለሽ? የለኝም። እሺ ይሄን ስራ ትፈልጊዋለሽ? አልፈልገውም። ሳልፈልገው ነው የገባሁት። በቤተሰቦቻችን ሁላ እህቶቼም ሁላችንም እንደዚህ ሆነን አለች። ለምን ይሁን ይመስልሻል? እንዴት ሁሉ እህትማማቾች አንድ አይነት ስንት ናቸው? ስድስት እህትማማቾች ስድስታችንም አንድ አይነት ስራ ነው የምንሰራው። የአክስቴ ደግሞ አለች። የአክስቴ ልጆች ደግሞ ሁሉም ማሲንቆ ይዞ አዝማሪና እንትን በየቡና በየባህል ቤቱ ምናምን እንደዚህ ናቸው። አንድ አይነት ነን፣ ተመሳሳይ ነው። አንዳንዴ እነሱ እንዲሁም በ part time ያን ዘፈን ይሰራሉ፣ አንድ ያን ይሰራሉ፣ እንደዚህ ናቸው። ሁለቱንም ነው የሚሰሩት ምናምን ብላ ነገረችኝ። እና ምን ያህል የዛር መንፈሱ እንዴት አድርጎ እንዳስተሳሰራቸው የእህትማማቾች ልጆች እነዚህ ሙሉ በሙሉ ስድስቱም አንድ አይነት ናቸው። እነዛ ሰባቱም አንድ አይነት ናቸው። ሰባት እህትማማቾች ሰባቱም በየቡና ቤቱ በየምኑ አንዷ ክፍለ ሀገር፣ አንዷ እዚህ፣ አንዷ እዛ እንትን ናቸው። በመንፈስ ተሳስረዋል። እና ታዲያ ለቢዝነስ ብለው ጠንቋይ ቤት ይሄዳሉ፣ ደብተራ ጋር ይሄዳሉ፣ ያስደግማሉ ምናምን ነው በቃ life ኣቸው። ስትነግረኝ እሱ ሲናገር ሰምታ ነው እንደዛ እሷ የምትነግረኝና እኔ እንጃ ብቻ ዛሬ እኔ ገርሞኛል። እኔ እንደዚህ አይነት ውሎ እውላለሁ ብዬም አልገመትኩም አለች። ይኸውልሽ አንቺ እዚህ ቤት ውስጥ ሩካቤ መፈጸም አልፈልግም፣ ወሲብ ማድረግ አልፈልግም፣ ቆሻሻ ነገር ማድረግ አልፈልግም ብለሽ ሽንት ቤት አለ ያደርሽው ማንን አክብረሽ አልኳት። እሱማ እግዚአብሔር ነው አለችኝ። ስታከብሪው ደግሞ አከበረሽ። ምን አድርጎ ነው የሚያከብረኝ? በፍጹም ከዚህ በኋላ ከእሱ እንዳትለየው አልኳት። እንዴ መምህር ነው ያሉህ አይደለ? እኔ እንዴት እንደዛ ይሆናል? እኔ አልገባውም። እሱ እኮ 6 ዓመት ሆኖታል ከተቀየረ። እኔ ደግሞ እንደዚህ አይነት ህይወት ውስጥ ብዙ ዓመት የኖርኩኝ ምን ችግር አለው? በቃ ጓደኛ የለህም፣ ያው ራስህ ተናግረሃል አልኩት። ነግሮኛል። ቆርጬ ስለነገርኳችሁ ነው። ፍቅረኛ የለኝም፣ ጓደኛ የለኝም፣ እኔ ብቻዬን ነበር የምኖረው። አልፈልግም ብዬ ከሴት ርቄ 6 ዓመት የነበረ የሆነ የቀን ክፉ መጥቶ ትናንትና እንደዚህ ሆንኩ እያለ እንባው ዱብ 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 እያለ ነው የሚናገረው። መንፈሳዊ ህይወታችን ስብር የሚያደርገው የቀን ክፉ ብለን እኛ ያልነው ግን ቀኑ ሳይሆን ክፉ እኛ ራሳችን ባለመጠበቃችን የመጣ ነገር ነው ማለት ነው።
ከዛ አሁን ምንም ማውራ ይመስልሻል? አልገባሽም አልኳት። እሱማ ያው ተቀራረቡ እያልከን ነው። በቃ አንቺ እሱ ነሽ፣ እሱ ያንቺ ነው። ከዛ ጓደኛው ተነስቶ የአቡነ ተክለ ሃይማኖትን ስዕል ሳመ፣ የአቡነ እጨጌ ዮሐንስን ስዕል ሳመ፣ የአቡነ እስትንፋሰ ክርስቶስን ስዕል ሳመ። ምንድን ነው ስለው ጊዜ እነዚህ ሶስት ታቦቶችን እናንተ እያወራችሁ ስለምን ነበረ? መምህር መጨረሻ ላይ ሁለቱን አንድ ባደረጋቸው እንደው ባቀራረባቸው እያልኩ እየለመንኳቸው ነበረ። ካፍ ላይ ነው የወሰዱት ጻድቃን አሉ። ማለት አቡነ ተክለ ሃይማኖት ካፍ ላይ ነጥቀው ነው የነገሩት። በቃ እየተናገርኩ ነበር አለ። እኔ እዛው ነግረውኝ እዛው ነው ጉዳዩ መፈጸም ያለበት ብዬ ነው ያሰብኩት። Please በእናትሽ በቃ ከቤቱ አትውጪ፣ ይኸው ረጅም ቀሚስ አልብሶሻል አይደል? ካሁን በኋላ ቆራጣ ቀሚስ እንዳትለብሺ፣ ካሁን በኋላ ገበናሽን ገላሽን የሚገልጥ ነገር አታድርጊ። እግዚአብሔር ክብርሽን ጠብቆልሻል። በዚህ ልጅ አድሮ አንቺ እሱ ራቁቱን ሆኖ ቤቱ ተዘርሮ አንቺ ያን በር ቆልፈሽ የተኛሽው ከሱ ይልቅ እግዚአብሔር ይበልጣል ብለሽ ነው። አሁን ደግሞ በቃ ይሄንን አጋርነት አሜን ብለሽ ተቀበይ፣ መቼም ቢሆን የማታገኘው እድል ነው አልኳት። ተነስታ ሄዳ እመቤታችን ስዕል ስር ጎንበስ ብላ እመቤቴ ሆይ ሳልጠይቅሽ ሰጠሽኝ፣ በሄድኩበት በጣም ብዙ አባቶች ያጋጥሙኛል። መምህር እኔ ፊትህን እያየሁ አላወራም አለች። ጀርባዋን ሰጥታን እያለቀሰች ያወራችሁ ልንገራችሁ ሁለት ነገር። አንደኛ አንድ መነኩሴ መጥተው ከአንቺ ጋር ካላደርኩኝ ብለው ከኔ ጋር ሊያድሩ ሲሉ አልፈልግም ብያቸዋለሁ። በፍጹም ከፈለጉ ሌላ ሴት ከሄዱ እኔ በፍጹም ሊቆብ ከደፋ አባት ጋር በፍጹም አላረገውም ብላ አባረረቻቸው። ከዛ በማግስቱ እግዚአብሔር የተመሰገነ ይሁን ለአንድ ወር ያክል ቢዝነስ የማትሰራበትን ገንዘብና ጸበል የምትውልበትን ጊዜ ያገኘችው እግዚአብሔር በፈቀደበት መንገድ እሱን ራሷ መታ ትተርከዋለች እንዴት እንደሆነ። እግዚአብሔር እረፍት እናቴ እመቤቴ እረፍት ሰጠቻት፣ ገንዘብ ሰጥታት። ከዛ በኋላ ደግሞ አንድ ወር ሙሉ ጸበል ቦታ ሄዳ ከእመቤቴ ጋር ታርቃ ምልክት ሰጥታት። ከዛ መልሳ እንደገና ኃጢአት ውስጥ ገብታባት አምልጣ ነው ሾልካ ነው ያመለጠችው። ለአንድ ወር እግዚአብሔርን አውቃ ማለት ነው። ከዛ እኚህ መነኩሴ አልገናኝም በማለቴ ወይም ደግሞ ከእሳቸው ጋር አልተኛም በማለቴ የተሰጠኝ ሽልማት እንደሆነ አላሰብኩትም ነበር። አሁን የገባኝ አለች። አሁን ነው የሚመጣላት። ሌላ ቀንም እንደዚሁ ከኔ ጋራ የተለፋደደ መጥቶ አንድ ድግስ ላይ የዋለ ዲያቆን ነው አለች። እንግዲህ ዲያቆናት ካህናት ምናምን የሆነ ድግስ ሰርግ ምናምን ከበብ አድርገው ያችን ገልበጥ እያደረጓት እየጠጡ ውስኪውንም ጠጁንም ጠላውንም ሲጠጡ የሆነ ሰው ቤት ያመሹና ወደ ቤታቸው ሞቅ ብሏቸው ይሄዳሉ አይደለ? በላይነ ሰተይነ ወህይወተ ረከብነ ብለው የህይወትን ምግብ የበሉበትን የሚያመሰግኑበትን ጠላና ቁርጥ ስለበሉ መዝሙሩን ወደዚህኛው ገልብጠውት ማህሌተ ገንቦ እያሉ በሌላ ነገር እየገለበጡት ማለት ነው። እሷን እንታወቃታለን። ያንን ካደረጉ በኋላ እየተንገዳገደ ዲያቆን ነው አስቡት፣ እየተንገዳገደ ወደ ቤቱ ሊገባ ሲል እሷ ደግሞ አጭር ቀሚስ ለብሳ ቢዝነስ ልትሰራ ቆማለች። መጥቶ አፈፍ አድርጓት በግዕዝ ያንበለበለው ያንን ነገር የሚለውን ያው አብሾ አይደለ እንግዲህ አብሾ ለእውቀት ብሎ የጠጣውን አጼ ፋሪስ ወይም ደግሞ አፍልሆውን ሲጠጣ ያው ይለፈልፈዋል አይደለም፣ የሚያወራውን አያውቅም። ከዛ እየለፈለፈ ሲመጣ ሲያቅፋት አፈፍ ሲያረጋት መያዙን ሲያዘኝ አትገናኘኝም እንጂ ብላ ጨርቅ ሆኗል እኮ እቤት አምጥታ አስተኝታው። አስቡት፣ አገልጋዮች እሷ ጋር እየመጡ እንድትረክስ ይፈልግ እንድታረክስ ይፈልግ ያደርጋል እላይዋ ላይ ያለው መንፈስ። ግን አንድ ቀን አድርገው አታውቅም። አንድ ቀን አምጥታ መደብ ላይ አስተኝታ የራሷ ገና መውጣቷ እኮ ነው ከቤቷ ጨለማውን ስታልፍ ነው ያገኛት። ከዛ አምጥታ አስተኝታ ዛሬ ቢዝነስ አልሰራም ብላ ይሄን የእግዚአብሔር አገልጋይማ በቃ እንደው ይሄን እኮ ደህና ሰው ይሆናል እያለች ሲነጋ አለው normal የቤት እመቤት ነው የምትመስለውና ምን ላደርግ መጣሁ ማነሽ አንቺ አላት። አይ መንገድ ላይ ትናንትና እንደዚህ እንደዚህ አጋጥመኝ ነው ምናምን አለችው እና አምጥቼህ ነው አለችው። ይላል ቤቱ ይሸታል፣ መጠጥም ይሸታል፣ እንደገናም ደግሞ ሽቶ ሽቶ ምናምን ብዙ ነገር ሸተተውና እሺ ለማንኛውም አመሰግናለሁ፣ ቤተሰብ እንሆናለን፣ በጣም አመሰግናለሁ። እኔ ዲያቆን ነኝ፣ የቤተ ክርስቲያን አገልጋይ ነኝ እና ድንገት ድግስ ቦታ ላይ ቆይቼ እንደዚህ እንደዚህ ሆኜ ነው እና አመሰግናለሁ፣ እግዚአብሔር ይስጥልኝ ምናምን ብሎ ወጣ። ከዛ በሌላ ቀን እንግዲህ መልካም ሴት ነች ብሎ አይደል የመጣው እሱ ማታ ከቤተ ክርስቲያን ሲመጣ ወደ እሷ ቤት፣ እሷ ደግሞ ሽክ ብላ ከቤት በር እየቆለፈች እንደዚህ እያለ በስመ አብ ወወልድ ወመንፈስ ቅዱስ አንቺ ቤት ነበር ያደርኩት አላት። ረክሻለዋ ረክሻለዋ አለ። ልክ አሁን እንደገጠሟት ነው። በፍጹም አልረከስክም፣ ምንም አልነካኸኝም፣ አልነካውህም፣ አይዞህ። ልክ እንዳሁኑ ቢዝነስ ልሰራ ልወጣ ስል መጣህ፣ አፈፍ አድርገህ ያስከኝ። ከዛ በኋላ አስተኝቼህ ልብሴን አውላልቄ ቀያይሬ ስራዬን ትቼ ነው ካንተ ጋር ያደርኩት አለችው። እስቲ ማርያምን በይ አላት። ይኸው ማተቤን ከዋሸሁህ ህይወቴ እንደዚህ ይበጠስ ብላ ልትበጥሰው ስትል no no no፣ ተይው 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 አላት። የት ሀገር ሰው ነሽ እንደዚህ እንደዚህ ሲባባሉ አንድ ሀገር ሰው ናቸው። በሀገር ደረጃ ነው። በጣም ይገርማል። የእነማን ቤተሰብ ነሽ እንደዚህ እንደዚህ? አላወቅኳቸውም። ለማንኛውም የምትገርሚ ሰው ነሽ። ታዲያ ምን ነው እንደዚህ አይነት ህይወት ውስጥ? ሁላችንም እኮ እንደዚህ ነን። ኧረ ሁላችሁም? አዎ። ከዛ በይሽ ለማንኛውም ይሁን፣ ይገርማል። እኔስ ሰላም ልሽ የመጣሁት ብሎ በዛው ጥፍት ብሎ ጠፋ ጠፋ ጠፋ። የለም ማስተማር መመለስ ነበረበት አይደለም? በቃ በዛው ደንብሮ ጠፋ ማለት ነው። ለምን? አብሾ ስላለበት፣ ዲያቆኑም እንደዛ የሚያጠጣው የሚያሰክረው ስላለበት ነው። ችግር ስላለ ነው። መለወጥ የሚችሉ ሰዎች እንኳን ሊለውጡ ሊለወጡም አይችሉም። ለምን ሲባል ያልገባቸው ነገር ካለ፣ የሆነ አንድ ያልገባቸው፣ እሱም የመንፈስ ጉዳይ ነው ማለት ነው። ከዛ ይህንን እያለቀሰች ነገረችን። በቃ በጣም አሳዘነችን። የሆነ ደስ የሚል ነገር ነው የምታወራው። እኔ እሷ ላይ ሆኖ እየረዳ ያለ የእግዚአብሔር መልአክ አለ ብዬ ነው የማስበው። ለምን ብትሉ አንዳንዴ የሚገባኝን ነገር ስነግራችሁ ትረዱኛላችሁ። የስለት ልጆች ወይም ታመው ለመላእክት ተስለው የዳኑ ልጆች ወይም ደግሞ በብዙ መከራ ውስጥ ያለፉ እና እግዚአብሔር የሚጠብቃቸው ነፍሳቶች አሉ ሰዎች እና ግን በነፃ ፈቃዳቸው ተጠቅመው ሲያመነዝሩ፣ ኃጢአት ሲሰሩ፣ ቢዝነስም አሁን እንደሚባለው ቢዝነስ አይደለም እንጂ ገላቸውን ሲሸጡ እግዚአብሔር ዝም ብሎ ይታገሳቸዋል፣ ይጠብቃቸዋል። ግን እላፊ ነገር በጣም ከዝሙቱ ባለፈ ሌላ አላስፈላጊ በእነሱ ምክንያት ሌላም ሰው እንዳይረክስ የሚጠብቃቸው ይመስለኛል ሳስበው። በእነሱ ላይ ሆኖ እነዛን አባቶች እነዛ የሚመጡትን ሰዎች የሚጠብቅ ይመስለኛል። እርግጠኛ አይደለሁም። ምክንያቱም ይሄ ጥናት እንደ ጥናት እንደ ግምት እንጂ እንደ እንትን አይደለምና እናንተስ እንዴት ታዩታላችሁ ይሄን ነገር? ልጅቷ አንድ በእግዚአብሔር የተፈለገችበት የሆነ ዓላማ አለ፣ ዛሬ ላለችበት ህይወቷ ማለት ነው። በጣም ይገርማችኋል። እሺ ብላ ፈቃደኛ ሆናለን። ዛሬ አብረው ነው ያሉት። ቤቷ ያለውን ዕቃ የምትፈልጋቸው ዕቃ ብቻ ይዛ መጣች፣ ገባች እዛ ቤት። ያደረችበት ሽንት ቤት ቤቷ ነው። የገባችበት ያ መጀመሪያ ገና ስትገባ በሩ ክፍት ብሎ ስትገባ የማገችው ዕጣን እስካሁን ድረስ አብሯት ነው ያለው። ያ የዕጣን ሽታ። ጥሩ ክርስቲያን ነው፣ ግን ጠላቱን አያውቅም ነበረ። ይሄ ነው ትልቁ ችግር። እኛን የሚቃወሙን የሌሎች መምህራንን ትምህርት የሚያዳምጡ ጥሩ መንፈሳዊ የሚባሉ ወንድሞች በየዋህነት እንደሚጠሉንና በጭፍን ጥላቻ እንደሚከተሉ እናውቃለን እኮ። ግን ጠላታቸውን ባለማወቃቸው የሆነ የወደቁበት ህይወት አላቸው። ሊያስተካክሉት ሞክረውት እምቢ አላቸው። እናታቸው እንደምታመልክ ያውቃሉ። በእኔ ላይ ኃይል የለውም ይላሉ። ግን ኃይሉን በሌላ መንገድ ያሳያቸዋል። በገንዘብ፣ በልጆች፣ በትዳር፣ በምናምን በብዙ ነገር ያገኛቸዋል። የእኛን ትምህርት ማዳመጥ ግን አይፈልጉም። ምን ሆንኩና፣ ኧረ እኔ ምንም አልሆንኩም ይላሉ። አልሞት ባይ ተጋዳይ ካፈርኩ አይመልሰኝ ይሆናሉ። በቃ እኛን ግን በድብቅ አንዱ ሆን ያውቀዋለሁ። የትልልቅ መምህራን ትምህርት አዳማጭ ነው። እኔ ትልልቅ መምህራን የምላቸው እናንተ famous አድርጋችሁ ያስቀመጣችኋቸው በዝና ላይ የተቀመጡ መምህራን ማለት የእኛም በፊት እንትኖቻችን አብነቶቻችን ማለት ነው። እና በዝና ላይ ያሉትን ታዲያ የምናገረው እንጂ ዝና ውስጥ ያልገቡ ትልልቅ መምህራን የሚባሉ ስንት ያልታወቁ አባቶች አሉ፣ ሰው የማያውቃቸው። በሚዲያ ቢጫ የመነኩሴ ልብስ ስለለበሱ የሆነ ጥሩ ጥሩ ቃላት ስለተናገሩ ምናምን ምናምን አይደለም ትልቅ አባትነት። በጣም የሚገርም የሚገርም የሆነ ህይወት ያላቸው፣ ጭራሽ ስለ መናፍስት ውጊያ ምንም ስልቱም የማያውቁ ሆነው ግን በትህትና እግዚአብሔርን በቀናነት እያገለገሉ የዲያብሎስን ሴራ በደንብ የሚያውቁ፣ እኛን ትምህርት እኛ የምናስተምረው ትምህርት የማያውቁ ግን ያኛው የራሳቸው መንገድ ሄደው ያገኙታሉ። ዲያብሎስን በደንብ አድርገው ያወቁበታሉ። አንዱን ያሁን በደንብ አውቀዋለሁ። የሌሎች መምህራንን ትምህርት ያዳምጣል። ቅድም እንደጀመርኩላችሁ የእነዛ መምህራን ተከታይ ነው እና ግን እኛ የምናስተምረውን ትምህርት በገሃድ ሙልጭ አድርጎ ይሰድበናል። በቲክቶክ ሁሉ ይሳደባል። የሚገርማችሁ አንዷ ነች ፎቶ አንስታው መምህር ይሄ ሰው አንተን በቲክቶክ ሲሰድብህ አይቻለሁ፣ ግን ቁጭ ብሎ አንድ ሰዓት ሙሉ አንተን ትምህርት ሲያዳምጥ ነው የሚውለው እዚህ ካፌ መጥቶ አለች። በጣም ይገርማል። ስልኩን ጠረጴዛ ላይ ያስቀምጣል፣ earphone አድርጎ ቁጭ ብሎ ያዳምጣል እያለ ይላል አለች። ፎቶ አንስታ እንደዚህ አድርጋ ከላይ ሆና ፎቶ አንስታ ላከችልኝ በቴሌግራም አድርጋ ከነ መልኩ ከነምኑ። አንዴ እዛኛው ጥግ ሄዳ ከርቀት ፎቶ ታነሳዋለች። አጠገቡ ሆና ደግሞ የሚያዳምጠው ላከችልኝ። አይሆን እንደዚህ ናቸው አልኳት።
የግል ህይወታቸው ላይ፣ ትዳራቸው ላይ፣ ማንነታቸው ላይ፣ life ኣቸው ላይ፣ ቤተሰቦቻቸው ላይ ችግሩ እንዳለ ያውቃሉ። ግን ለምን እንደሚቃወሙን አይገባንም። ማንን ለማስደሰት እንደሚቃወሙን አይገባንም አልኳት። እና በእንደዚህ አይነት ህይወት ውስጥ የሚኖሩ በጣም ብዙ ሰዎች አሉ። ግን የሚጎዱት ራሳቸውን ነው። ይቺ ልጅ ቤቱ የማን ነው? አሁን የእሷም ጭምር ነው። ከዛ ህይወት ወጥታለች። ቤተክርስቲያን ትሳለማለች፣ ታስቀድሳለች፣ ማታ ማታም ጠዋት ጠዋትም ትሰግዳለች። ጥሩ የቤት እመቤት ሆናለች። ያሳለፈችውን ህይወት እየነገረችው ቁጭ ብሎ እየጻፈ ይሄ ለመምህር ተስፋዬ ሊጠቅሙ ይችላል፣ ይሄ ደግሞ አንዳንድ ጊዜ ያሳለፍናቸውን ታሪኮች ካልጻፍናቸው ነገ እግዚአብሔር ላይ ስናስቸግረው ስናምጽበት ይሄንን ረስተን ነው እንዴ ዛሬ የምናምጽበት ብለን ለማለት ይመቸናል። እኔ የሚያሳለፍኩትን ልጻፍ፣ አንቺም ጻፊ፣ አጀንዳ እየተለዋወጥን እናንብበው ይላታል። እና አጀንዳ እየተለዋወጡ ያነቡታል። አንተ እንደዚህ አይነት ህይወት ኖረሃል? አዎ። እንደዚህ ኖረሻል? አዎ። እንዲህ አይነት ሰው አጋጥሞሻል? አዎ ይባባላሉ። ከዛ የሆነ ሰዓት ላይ ይበቃል፣ ያለፈው ታሪካችን ጽፈን ጨርሰናል፣ እሱን አጀንዳ አጥፈን እናስቀምጠው ብሎ አጀንዳቸውን አጥፈው አስቀመጡት። የሆነ ብሩህ የሆነ ነገር ነው የሚታየኛል። አሁን እንደዛ ይቃወመኝ የነበረ ልጅ፣ ይጠላኝ የነበረ ልጅ ሊሰማን ሊያየን አይደለም ስለኛ ማሰብ ሁሉ አይፈልግም። ጭራሽ ስለኛ የሚያወሩ ሰዎች ካሉ ብድግ ብሎ ተነስቶ ነበር የሚሄደው። አሁን ትምህርታችንን በቀን በቀን ነው የሚያዳምጠው። ግን ተከፍቶለት አይደለም፣ ገብቶት ነው። ስለ አብሾ ሳወራ ሰምቶ ነበረ። አብሾ መንፈስ ነው እያልኩ ሳወራ ይሰማ ነበረ። መጠጥ ከጠጡ በኋላ የሚናገሩትን የማያውቁ ሰዎች አሉ፣ ያደረጉትን የማያስታውሱ ሰዎች አሉ ብዬ ስናገር ሰምቷል። አሁን ልክ ጠዋት ከእንቅልፉ ሲነሳ ያኔ ማለት ነው ራቁቱን ሆኖ ስላገኘው እንዴት ራቁቱን እንደሆነ ስላላወቀ ቀጥታ ከአብሾ ጋር ነው ያገናኘው። እኔ ካልኩት ጋር ትዝ አለው። ትምህርታችንን አዳምጡ የምንለው ያለፈው ታሪካችሁን ለማስታወስ ብቻ አይደለም፣ ለወደፊቱ የሆነ ችግር ሲገጥማችሁ እንደ ስንቅ ይሆናችኋል። እንዲህ መምህር ሲያስተምር እንደዚህ ሰምቼዋለሁ፣ መላከ መንክራት መምህር ግርማ ሲያስተምሩ፣ ቀሲስ ሄኖክ ወይም ሌሎችም አባቶች እንዲህ እንዲህ ሲሉ ሰምቻቸዋለሁ። ይሄ ነገር እዚህ እንዲህ ማድረግ የለብኝም። አሁን ለምሳሌ ይህን ቪዲዮ ተመልከቱት። ምግብ ልንበላ የሆነ ሆቴል ገባን። ድመቷ በቃ የምትገርም ድመት ናት። በእርግጥ normal ድመት ልትሆን ትችላለች በሌላ ሰው አይን ስትታይ። እኔ ግን በሚገባኝ ድመቷ ላይ ድግምት እንዳለ አውቄያለሁ። ድግምት እንዳለ በደንብ ገብቶኛል። ለምን ሲባል እዛ ቦታ ላይ ሊመገቡ የሚመጡ ሰዎች፣ እኔ ነኝ የቀረጽኩት ቪዲዮ እንደምታዩት፣ ሊመገቡ የሚመጡ ሰዎች ሲበሉ ካፋቸው ጠብ የሚለውን ድመቷ እየለቀመች ትበላለች። ከሁሉም ላይ ድመት ላይ ሰላቢ መንፈስ ይደገማል። በድመት ስጋ የሰላቢ መንፈስ ይላካል። እና የኔን የአፌን ጠብታ ድመቷ ከበላቸው እዛ ቤት ሁልጊዜ ደንበኛ ሆናለሁ። እና ድመት ያለበት ሆቴል ውስጥ አንዳንዴ እውነትም በትክክል ቤቱን እንድታጸዳላቸው ሊሆን ይችላል ነው ብዬ መደምደም ይከብደኛል። አንዳንዴ ግን መጠርጠሩ ጥሩ ነው። ለምን ሲባል በብዛት ስላጋጠመኝ፣ ለእናንተ አንዳንዴ ነው፣ ለእኔ ግን ብዙ ጊዜ አጋጥሞኛል። አያጋጥማችሁም ሊሆን ይችላል። በብዛት ድመቶች ያሉበት ቦታ ላይ በቃ ከስር ከስር እየመጡ አጥንቱንም እንጀራውንም ምኑንም ምኑንም ልቅምቅምቅም አድርገው ይሄዳሉ። በእግራችሁ ይመተው ይታከኳችኋል፣ ስጠኝ ይሏችኋል። ከዛ የሆነ ነገር ጣል እንድታደርጉላቸው ይፈልጋሉ። እንስሳ ናቸው ብላችሁ ትሰጣላችሁ። ግን ከዛ በኋላ አንተም እየመጣ ሁል ጊዜ በየቀኑ ዕቁብ ይመስል እዛ ቤት ደንበኛ ነህ፣ ትጥላለህ ማለት ነው። ገንዘብን ሀጭ አድርገህ ትከፍላለህ። ውድ ቢሆንም ትከፍላለህ። Wow ሲጣፍጥ ኧረ ይገባዋል እያልክ ነው የምትሰጠው። እና ምን ለማለት ፈልጌ ነው፣ አሁን ይሄን ተናገርኩ አይደለ? ነገ ከነገ ወዲያ ድመቷ ስታጋጥማችሁ እንዴ ይሄ ነገር መምህር አስተምሯል ብላችሁ ታስታውሱታላችሁ። አንድ ወንድሜ ምን አደረገ? እንዴ እቺ ነገር እሷ ትሆን እንዴ አለና ድመቷ ላይ እየበላ በስመ አብ ወወልድ ወመንፈስ ቅዱስ፣ እዚች ድመት ላይ ያለ ሰላቢ መንፈስ በስላሴ ስም የተመታ ይሁን፣ ደግሜ እዚህ ቤት አልመጣም፣ ደንበኛ ነው አልመጣም እያለ ድመቷን አውግዟት ሄደ። ከዛ በሚቀጥለው በሳምንት ረስቶት ተመልሶ መጣ። ከዛ እየበላ እያለ ድመቷ መጣች። እንዴ አልመጣም ብዬ ነበር ተመልሼ መጣሁኝ አለ። እና ማውገዙ በፍርሃት ነበረ፣ ፈርቶ ነበር ያወገዛት፣ ትዝ ብሎታል። ከዛ ሲደነግጥ አዩትና ምን ሆነሃል? ምን አይተህ ነው አሉት። እኔ ድመት አልወድም አባሩልኝ አለ። ይቺ ድመት ወደዛ በሏት ብሎ ልክ በድንጋይ ሲያባርሯት ወደ ውጪ ስትወጣ ድግምት ብትሆን ኖሮ አያስወጧትም ነበረ። ነይ ውርር ምናምን ብሎ ያስገቧት ነበረ። እቺ ጤነኛ ድመት ናት ማለት ነው። አይ በቃ ዝም ብዬ ነው ያማተብኩባት ብሎ ነገሩን አልፎታል። እንዲህም አይነት ነገር አለ። ስለዚህ መጠርጠሩ ጥሩ ነው አይደለም ብሎ መደምደም ደግሞ ጥሩም አይደለም። ሁሉ ነገር አንድ አይነት አይደለም። ሁሉ ነገር ደግሞ ጨለማ አይደለም። ሁሉ ነገር ብርሃን አይደለም።
አንዳንዴ ጨለማም አንዳንዴ ብርሃን አለና የምትማሩት ትምህርት ለወደፊቱ የሚጠቅማችሁ ነው የሚሆነው። ማዳመጡ አይከፋም፣ ጆሮ አይሞላ። እየተቃወሙን subscribe ኣቸው የጨመረላቸው ሰዎች አሉ። እኛን እየሰደቡ እኛን እየተቃወሙ ሙሉ ቀን 24 ሰዓት የሚለፈልፉ አሉ። በህይወት አሉ። እነሱም የደብተራ ልጅ ነኝ ብለው አፋቸው ሞልተው ይናገራሉ። በጣም የሚገራርሙ እኔ ስማች የዩቲዩብን ስም ከጠቀስኩኝ ያው ማስታወቂያ እንዳይሆን ብዬ ነው ማልተነፍሰው። ምክንያቱም እናንተም ገብታችሁ እጃችሁ እንዳይበላሽ መጥፎ ነገር እንዳትጽፉ ስለምጠነቀቅም ጭምር ነው። በቃ በእኛ ነው አፋቸውን የሚያሟሹት፣ እንትን የሚያሉት፣ develop የሚያደርጉት፣ ገንዘባቸውን የሚያገኙት። በጣም ይገርማል። እኛ እኮ እያቆረብን እያዩን እኮ ነው። ሰልፍ አስይዤ ቤተክርስቲያን ወስጄ እያስቆረብኩኝ እንዲህ እንዴት አድርጎ እንደሚገላምጡኝ አገልጋዮች እኮ ናቸው። የሚገርማችሁ ወስጄ ነይ ነይ በዚህ ና በዚህ እያልኩኝ አሰልፌ ቆርቦ ሲመጡ በሰልፍ ይዣቸው እሄዳለሁ። ሴቶች በአንድ በኩል ወንዶች በአንድ በኩል ይዤ ሄጄ ከዛ ሰብሰብ ይላሉ። በሉ እግዚአብሔር ያገናኘን፣ በጣም ደስ ይላል። እኔም አብሬያችሁ ቆርቤ ያለው ደስ የሚል ነገር ነው። በ group አንድ ላይ ተሰብስበን እንድንቆርብ የፈለኩት ሁላችሁንም እንደዚህ ቤተሰብ እንድትሆኑ ነው። ዛሬ ቆርባችሁ አሁን ስልክ ተቀያየሩና አንድ ማህበር አድርጉት። ራሳችሁን ተደዋወሉ። እንዴት ነህ እንደምን አመት በዓል ምናምን ተቀያየሩ። በቃ እንደዚህ ተባባሉ አልኳቸው። እሺ ይላሉ። ከዛ ታምረ ማርያም ሰተን እንበተናለን። ይሄን የምናደርገው ይሄ ነው የዚህ የዩቲዩቡ ትልቁ ውጤት። እንዲያውም እንደዚህ እንዳስተምሯችን 1 ሚሊዮን መድረስ ነበረበት subscribe ኡ። የሆነ አኒሜሽን ቪዲዮ የሚታይ ቀልድ ነው የሚታይበት። እውነቴን ነው የምላችሁ ከነዛ ሰዎች ከሚቃወሙ ሰዎች የእሱ ይሻላል። በቀልድ እያስመሰለ በአኒሜሽን እያስመሰለ የሚያስተምረው ነገር አለው። የአኒሜሽን ቀልዶች እኔ አንዳንድ ጊዜ እውነት የእነዚህን የሚጮሁትን ሰዎች ከመስማት ያንን ሰምተው ወይ ጉድ፣ ልጁ ትንሽ ልጅ ነው፣ ድምፁ ያስታውቃል፣ ግን ብዙ ነገሮችን የማየት angle አለው፣ ያመዛዝናል። ቀልድ ነው ብላችሁ ማታስቡትን እንደ ቀልድ አድርጎ አጣፍጦ አምጥቶ በአኒሜሽን ሰርቶ አዋስቶ በትንሽ ደቂቃ ውስጥ ያቀርባታል። ያ ምን ለማለት ፈልጌ ነው? ማስታወቂያ የሰራሁለት አይደለም። ዓለማውያን ሰዎች በልጠዋቸዋል እኛን የሚቃወሙትን መምህራን የሚባሉት ወይም ደግሞ እናውቃለን ብለው የሚያስቡትን ሰዎች። ፍሬያማ መሆናችንን ቤተክርስቲያን እንድታውቅልን ይዘን ቤተክርስቲያን ያልኩት ሰዎች አላልኩም። ይዘን መተን በቅዱስ ቁርባን ነው እውቅና የምናሰጠው እኛ እንጂ በሌላ ልደት ካርድ ወይም እወቁልን በሌላ ካርድ አይደለም። ቅዱስ ቁርባኑ ማህተም በግንባራቸው ላይ ገጭ ሲል የኛ እወቁልን ጥሪ እሱ ብቻ ነው፣ ሌላ የለም። ደግሞ አስተምሬ ለቁም ነገር አብቅቼ በደንብ አድርገው እውቀት ከያዙ ካገኙ በኋላ ጠላታቸው ካወቁ በኋላ ቅዱስ ቁርባን ሲቀበሉ ከማየት በላይ ሌላ ደስታ የለም። ወንድማችንና እህታችንንም በነገራችን ላይ ወንድማችን ቆራቢ ነው ምላችሁ ቀድሞ ቆራቢ ነው፣ መንፈሳዊ ሰው ነው ብያቸው፣ በጣም ጎበዝ ነው ብያቸዋለሁ። የቀን ክፉ እንዳለው እሱ አይደለም እንጂ ድንገት ያቺ ቀን ግን ያ ቀን ጥሩ ነው ብዬ አሰብኩኝ። ያቺ የጠጣበት ቀን አንዳንዴ እንደዚህ አድርጎ እግዚአብሔር ይመልሳል እንዲህ አልኩኝ። ወይም ደግሞ ያው እግዚአብሔር አስጠጥቶታል ባልልም መንፈስ ቢያስጠጣውም እግዚአብሔር ግን ወደ በጎ ነገር ቀይሮለታል ብዬ አስባለሁ። ቀን ጠብቆ ዲያብሎስ ሊያጠቃው ሲሞክር እንደ ጠቋር ያለ መንፈስ ቀን ይጠብቃል። ሰባኪያን ላይ ብዙ ጊዜ አገልጋዮች፣ ዲያቆናት፣ ካህናት በተለይ መነኮሳት ላይ ምናምን ሆኖ ጠቋር የሚባል መንፈስ ቀን ይጠብቃል። ዝም ብሎ ያደፍጣል እና የሆነ ቀን ላይ ዱብዳ ያመጣል። ውርደት ነው የሚያመጣው። ከባድ ነው። እናንተ ያደረጋችሁትን የምታውቁት ራሳችሁ ናችሁ። ምንም ነገር ካላደረጋችሁ ምንም መጨነቅ አያስፈልግም። ሰላም ሆኖ ማሳለፍ፣ ውዥንብሩ ካለፈ በኋላ ለምትጠየቁት ጥያቄ መልስ መስጠት ነው። ሆን ብላችሁ የሰራችሁት ኃጢአት ከሆነ ግን በአደባባይ ከሆነ ኃጢአቱ በአደባባይ ይቅር ማለት፣ በድብቅ ከሆነ ኃጢአቱ በድብቅ ሄዶ ለካህን ተናዞ ኃጢአቱን እግዚአብሔር ክርስቶስ ይቅር እንዲል በቅዱስ ቁርባኑ ማተም፣ በቃ ሌላ ነገር የለውም። እና እኔ በዚህ በጣም ደስተኛ ነኝ። እናቴ ቤተክርስቲያን መጠጊያዬን መጥቼ በቅዳሴ ሰዓት አብሬ ከተማሪዎች ጋር አስቀድሼ ከርቀት አያቸዋለሁ ሲቆርቡ አየት አየት አድርጌ ከዛ በኋላ መንፈሴን አርክቼ ደስ ብሎኝ ወደ ቤቴ እመጣለሁ። ይብላኝላችሁ ለእናንተ ለምትቃወሙን፣ እውነቴን ነው የምላችሁ። አሁን ይሄን ያነሳሁት ለምንድን ነው? ወንድማችን ተቃዋሚ ስለነበረ ነው። መምህር አጥብቀህ መናገር ያለብህ ይሄንን ነው ብሎ ስለነገረኝ ነውና ከዚህ በላይ ብዙ መናገሩ አስፈላጊ አይደለም። የአምላካችን ስም የተመሰገነ ይሁን።
እንደ ምክር ጣል የማደርገው በሴተኛ አዳሪዎች ዙሪያ ላይ፣ በእህቶቻችን ዙሪያ ላይ ብዙ research ኦችን ለመስራት ሞክሬያለሁ። ብዙ ነገሮችን ለማድረግ ሞክሬያለሁ። ፍሬያማም ሆኛለሁ። ደስ ብሎኛል። ለእናንተ አይጠቅምም። የሚጠቅመው እነሱን ለማስተማር ለመለወጥ ነው የሚጠቅመኝ research ኡ። ግን የሚገርም ነው በእውነት እኔ ብዙ ተምሬያለሁ ከእነሱ። እግዚአብሔርን መፍራት ያስተምራሉ። በአፋቸው አይደለም የሚናገሩት። እውነቴን ነው የምላችሁ፣ ፍጹም በጣም እግዚአብሔርን ይፈሩታል። ደፋሮች ቢኖሩም አንዳንዶቹ atheist ና pagan የሆኑ ምንም እምነት የሌላቸው ቢኖሩም ፈጣሪ መኖሩን አምነው እግዚአብሔር የሚባል ነገር አለ ብለው አስበው ያሉትን አይደለም እያልኩ ያላችሁ። እዚህ ጋር በትክክል እናቴ እመቤቴ ኪዳነ ቅዱስ ሚካኤል እየወዳለሁ ብለው የሚያስቡ ግን ቢዝነስ የሚሰሩ ደግሞ አሉ። የእውነት ነው የምላችሁ። እንደነሱ ሆናችሁ እግዚአብሔርን ፍሩ አይደለም እያልኩ ያለሁት። አትመጻደቁ። እግዚአብሔርን እፈራዋለሁ፣ አስቀድሳለሁ፣ ንስሐ ገብቻለሁ፣ ቆርቤያለሁ። ባትቆርቡም እንኳን እኔ እኮ መንፈሳዊ ሰው ነኝ፣ እጸልያለሁ፣ ሰግዳለሁ ብላችሁ የምታስቡ ሰዎች እችን በቃ ሰናፍጭ ቅንጣት የምታክል እምነት በእናንተ ውስጥ ከተገኘ በጣም ትልቅ በረከት ነው። የሰናፍጭ ቅንጣት አይደለም ስንዴ የሚያክል፣ ከሰናፍጭ በላይ የሆነ ስንዴ የሚያክል እምነት ያየሁት በሴተኛ አዳሪዋ ላይ ነው። ገንዘቧንም ምን አገባኝ ብላ መተኛት ትችላለች። ገንዘቧ ነው። እዛ ቤት ውስጥ ሰው አየኝ አላየኝ አትልም። ቤት የተዘጋ ቤት ነው። አይ ግንኙነት ከፈጸምኩ በኋላ ይቅር በለኝ ጌታ ሆይ ብዬ እንግዲህ ምንም ማድረግ አልችልም፣ ራሱ ነው የጠራኝ፣ አስመሳይ ነው ማለት ነው ብላ ልትል ትችላለች። ያን ሁሉ ነገር ግን ትውት አድርጋ በፍጹም አላረገውም ብላ ተደብቃ ሽንት ቤት ውስጥ የሚሸት ሽንት ቤት ነው። በዛ ላይ የሚሸት ቤቱ የሱ የልጁ ቤት አይደለም፣ ሽንት ቤት ነው ማለት ነው። ሽንት ቤት ማለት ሽንት ቤት ነው፣ ታውቁታላችሁ። እዛ ቤት መተኛት ከባድ ነው። ሴራሚኩ ቅዝቃዜውን አስቡት። ፍራሽ ላይ መተኛት የለመደ ገላ፣ እንክብካቤ የለመደ ገላ እንዴት ነው? ብዙዎች ወደ ቤቷቸው ሲወስዷት ስንት አይነት አልጋና ፍራሽ ነው የምታውቀው ልጅ። እና አንዳንዴ እግዚአብሔርን መፍራት ከጥቅሱ ብቻ ሳይሆን ወይም ከሰባኪያን አፍ ብቻ ሳይሆን ከእንደዚህ አይነት ነገር ብንማርም ጥሩ ነው ብዬ አስባለሁ። ምክንያቱም ያሸልማል፣ መብሩክ ይላሉ አንዳንዶቹ። ሰላሙ ነው።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።